ሰላም፣ እንዴት ናችሁ? ሰላም ወይ? ገባ ገባ በሉ። አትታዩኝም ለጊዜው invite እያደረኩ ስለሆነ፣ ግን የምታዩ ካላችሁ share አድርጉ። እሺ፣ መልእክት አለኝ ከፋኖ። ልብ ካላችሁ ሄጄ በተለያየው ግንባር ተዟዙሬ ፋኖቹን አይቻቸው አናግሬያቸው ነበር እና ከግንባር መልእክቶች በጣም በሚገርም ሁኔታ ከተለያዩ ግንባር ካሉ ፋኖች አንድ አይነት መልእክት ነው፣ እባካችሁ አስተላልፉልን ዲያስፖራው የተባለው። ስለዚህ ይህን መልእክት ይዤላችሁ መጥቻለሁ ማለት ነው። ሰላም ናችሁ? እንዴት ናችሁ? እስኪ share share አድርጉ ሰዎች እንዲገቡ። በጣም important መልእክት ነው። ፋኖዎች ከግንባር ለዲያስፖራው አስተላልፉልን ያሉት አደራም ልመናም ጭምር ነው። ስለዚህ እስቲ ገባ ገባ በሉና ይህንን መልእክት እንዲተላለፍ እናደርጋለን። በሌላም በሚዲያዎች ምናልባት እንደገና መልእክቱን እናስተላልፋለን። ዋናው ነገር ምንድን ነው? ትንሽ በግንባር ተዘዋውረን አይተናቸው ነበር። በተለያየ ቦታ ያሉ ፋኖች እንዳያችሁት እንግዲህ የአማራው ክልል ሲወረር ተነስተው በጎበዝ አለቃ ተደራጅተው ነው ወደ ጦርነት የሄዱት። አብዛኞቹ ፋኖች እንጨትም ካለህ እንጨት፣ ዱላም ካለህ ዱላ፣ ያለህን ይዘህ ወጥተህ ማርከህ ተጠቀም የተባሉት በዛ አይነት ሁኔታ ነው ወጥተው የዘመቱት ማለት ነው። መሳሪያ የነበራቸው መሳሪያቸውን ይዘዋል። እንደምታውቁት አብዛኛው አማራ ቆመህ ጠብቀኝም ቢሆን መሳሪያ አላቸው። Normally ያንን መሳሪያ በተለያየ ጊዜ ህወሓት ስትቀማቸው ሲገዙ፣ ስትቀማቸው ሲገዙ፣ ስትቀማቸው ሲገዙ ነው የኖሩት። አንዳንድ ሰዎች እንደነገሩኝ ከሆነ ለምሳሌ ሰሜን ሸዋ አራቴ የህወሓት መንግስት ከመጣ አራቴ ነው መሳሪያ የተቀማ ነው ያሉት ማለት ነው። ያንን መሳሪያ ጠቋሚ ደግሞ ጎረቤት ነው። ጎረቤት አብሮ ቡና የሚጠጣ እየጠቆመ ሲያስቀማቸው ነው የኖረው። ስለዚህ መሳሪያ የሌለው በድንጋይ በእንጨት፣ መሳሪያ ያለው መግዛት የቻለ በሬውን ሸጦ መሳሪያውን ይዞ የህወሓትን ወራሪ ገጥሞ ወርሶ በቃ ራሱን በራሱ ያደራጀ ማለት ነው። ራሱን በራሱ እዛው አካባቢ ያለው ሰው ከሚቀልበው ውጪ ቀለብ ስንቅም የሚያቀብለው የሌለው የአማራ ፋኖ፣ የአማራ ገበሬ፣ የአማራ አስተማሪ፣ የአማራ ጠበቃ፣ የአማራ ተማሪ ተደራጅቶ ነው ፋኖ ተብሎ ያለው። ይሄ ፋኖ ደግሞ አደራ እባክ በሄድንበት ነው የምላችሁ፣ እግዚአብሔር ምስክሬ ነው። በሄድንበት እባካችሁ ይህንን ንገሩልን ብለው አደራ ያሉን መልእክት አለ። ይህንን መልእክት ዲያስፖራዎች እንድታዳምጡ ይገባል ማለት ነው። እና እንደ ትልቅ ችግር አድርገው እንኳን በሰላም ቆያችሁኝ፣ ክበር ተመስገን። እያየኋችሁ ነው አንዳንድ ወዳጆቼ፣ ጓደኞቼ። እንግዲህ ምንድነው መሰላችሁ የህሊና ግዴታ ኖሮብን ነው፣ የህሊና ዕዳ ኖሮብን ነው ተነስተን የቻልነውን አቅማችን በፈቀደው እያደረግን ያለ ነው ማለት ነው። ምክንያቱ ምንድነው? ያው ህሊናው የማይወቅሰው እዚህ ቦታ ላይ የለም። ህሊናው የማይወቅሰው እያጫፈረ ገዳዮችን ያሉበት ሁኔታ አለ። አይመለከተኝም ብሎ ኑሮውን እየኖረ ያለበት ሁኔታ አለ። እየጸለይኩ ነው እየጾምኩ ነው በሚል ሰበብ እንደ ዝንጀሮዎቹ ጆሮውን፣ አይኑን፣ አፉን ደፍኖ ጥግ የያዘ አለ። አሁን ራሱን ስገባ እዚህ ጋራ ግር ብላችሁ የገባችሁት 18 ሰዎች እያየኋችሁ ስለሆነ እነማን እንደሆናችሁ almost ሁላችሁም ማለት እችላለሁ የአማራው ጉዳይ የአማራው ሞት ዕዳ የሆነባችሁ፣ አላስቀምጥ ያላችሁ፣ በምትችሉበት መንገድ እየረዳችሁ፣ እየጮኻችሁ፣ ድምፅ እያሰማችሁ ያላችሁ ናችሁ። እያየሁት ስለሆነ ማለት ነው ያላችሁትን። አሁን እዚህ ውስጥ የማላውቀው ሰው አንድም ያየሁ አይመስለኝም። እና ይሄ የህሊና ዕዳ ሲኖርብን አንድ የሚያመላክተው ልባችን ገና አልደነዘዘም ማለት ነው። ልባችን ገና አልደነዘዘም። የህዝቡ ስቃይ የሚያስጨንቀን ሰዎች አለን። እዚህ ጋር እንኳን ያለነው 23 ሰዎች እጃችንን ገጥመን ከሰራን፣ ተደማምጠን ከሰራን ለውጥ ማምጣት እንችላለን ማለት ነው። የሚታረደውን ህፃን ከእርዱ ማስቆም እንችላለን ማለት ነው። እና መጀመሪያ የምጀምርላችሁ ሲሄድ አካሄዴ በጣም ውስጤ ተሸብሮ እዚህ ቁጭ ብዬ በምሰራው ስራ ብቻ ውጤት ማምጣት ስለማይቻል እዚህ ስራ እየሰራን ነው። አዎ፣ በጣም ወደፊት እየሄድን ነው። አዎ፣ በጀመርንበት Stop Amhara Genocide በጀመርንበት አንጻር ሳይ እጅግ በጣም ተአምር በሆነ ሁኔታ ማለት ነው፣ የእግዚአብሔር እርዳታ የእግዚአብሔርን እጅ በምናይበት ሁኔታ፣ ያው የሚተባበረን ብዙ ሰው ሳይኖር ማለት ነው፣ የሚተባበረን ብዙ ሰው ሳይኖር እግዚአብሔር ግን ነገራችን እየሰራልን እንደነበር አይተናል። እና ነገር ግን መሬት ላይ ካለው፣ መሬት ላይ ሆኖ ህይወቱን ሊሰዋ ከተዘጋጀው፣ እየታገለ ካለው ኃይል ጋራ መቀናጀት ስለሚያስፈልግ፣ መደማመጥ ስለሚያስፈልግ፣ መተዋወቅ ስለሚያስፈልግ ሄጄ እነሱን ማናገር አለብኝ በሚል ሀሳቡን በዙሪያዬ ያሉ ትንሽ ይረዱኛል ብዬ ያሰብኳቸውን ሰዎች እንደው መሄድ አስቤ ነው ብዬ ያልኩበት አጋጣሚዎች ነበሩ። ግን አብዛኛው ሰው በፍርሃት፣ ምንድን ነው የሚባለው፣ ጁግ ምንድን ነው፣ በፍርሃት ቀንበር ስር ያለ ስለሆነ ተይ ወደ ማለት እንጂ ወደ ማበረታታት ወይም solution ወደ መፈለግ እንደማይሄድ ስለተመለከትኩ የፈራው ልቤን አስፈርቶ ከሚያስቀረኝ፣ ምክንያቱም ውስጤ የሚጮህ ድምፅ አለ፣ ተነሽ ሂጂ የሚል ድምፅ ማለት ነው። ለማንም ሳልናገር አንድ ሁለት ሰው ለ security ያህል ብቻ እንዲያውቁ አድርገን፣ ሌሎች ደግሞ የውጭ ድርጅቶች አብረውን የሚሰሩ በሙሉ እንዲያውቁ ደብዳቤ እንዲያዘጋጁ በተጠንቀቅ እንዲቆሙ አድርገን ሄጄ ነበር ማለት ነው። እና ኢትዮጵያ በሄድኩበት ጊዜ እግዚአብሔር ይመስገን፣ እግዚአብሔር በክንፉ ሸፍኖ በሰላም በጣም በሚገርም ሁኔታ አምላክነቱን ዙፋኑ ላይ መሆኑን የእኛን ጉዳይ እንዳልተወው፣ እንዳልጣለው ባሳየኝ ሁኔታ፣ ለእኔ ማለት ነው ለዮዲት ባሳየኝ ሁኔታ እግዚአብሔር ሲሰራ አይቼዋለሁ። እንደሄድኩኝ የመጀመሪያ ያደረግኩት ነገር ምንድን ነው? መንገዴን ለማመቻቸት፣ ምክንያቱም በተለያየ ግንባር ሄጄ ላያቸው የፈለግኳቸው የፋኖ መሪዎች፣ የጎበዝ አለቆች ስለነበሩ ማጣራት ነው የያዝኩትና at the same time ያው መዓዛን አስረው ነበር። እነ መዓዛን እነ እስክንድርን ሄጄ በእስር ቤት መጠየቅ አለብኝ ብዬ ማለት ነው። የሚመጣውን risk፣ ያው ተመዝግበን ነው የምንገባው እስር ቤት፣ የሚመጣውን risk ለመውሰድ ፈቃደኛ በመሆን ያው ብዙ ድምፄን በ social media ላይ ሳላሰማ ወደዛ ሄድኩኝ። መዓዛን ከአንዴም ሁለቴ ሄጄ ጠይቂያታለሁ። እሷ ሶስተኛ ስለነበረች ቀላል ነበረ። የእሷ የድሮ ሰፈሬም ስለነበር፣ ቦታውንም ስለማቅ፣ እዛም የታሰረ ዘመድ ስለነበር፣ ቀኑንም ስለሚያውቁ ብቻ ቀሎኛል ለማለት ነው። ለማንኛውም ሄጄ መዓዛን ሁለቴ ጠይቂያታለሁ። የሚገርመው ነገር ሳያት እምባዬን የመጣው ማለት ነው። ወዲያው ያው እምባ ይቀድመኛል ለደስታም ለሀዘንም እምባዬን የመጣው፣ ምክንያቱም ያቺ ልጅ ስትሰራ የነበረውን ነገር ሁላችንም አይተናል። መዓዛ ዘመዴ አይደለችም፣ ጓደኛ አይደለችም፣ የትግል አጋሬ ናት። እማቃት በሚዲያ በምትሰራው ስራ ነው እንጂ በአካል ለመጀመሪያ ጊዜ ያገኘኋት አሁን ነው። ግን እቺ ልጅ ምን ያህል ለሴቶቹ ተማሪዎች ስትታገል እንደነበር፣ ምን ያህል ስትከራከር እንደነበር ሁላችንም አይተናል። እና ገንዘቡን ራሱ በእኛ በኩል ነው የሚያልፈው ብለው የባዕድን ሌቦች ህዝብ የረዳውን ገንዘብ ሊሞጨልፉ ሲሉ ጉሮሮ ለጉሮሮ ተያይዛ ብሞት ብላ ለተጠቂዎቹ ቀጥታ ያደረሰች ልጅ ናት ማለት ነው። እና በአብዛኛው ራሱ እንዲህ ገንዘብ ይሰብሰብ ሲባል እዛ ኢትዮጵያ ማን ነው ኮሚቴ ውስጥ ያሉበት ብዬ መዓዛ ካለችበት ነው የምሰጠው በአብዛኛው ማለት ነው። እሷ የሌለችበት ካልሆነ ለምን ስለማውቃት አይደለም፣ ከሰራችው፣ ከተከራከረችው፣ ከገለጸችው፣ ከዛ ደርሳ ድርሳ ስትመጣ ከምትሰራው ሪፖርት የተነሳ እንዳምናት ስላደረገች ነው ከስሯ ማለት ነው። እና በዛ አጋጣሚ ግን እነ እስክንድርን የምጠይቅበትን ቀን አላወኩም ነበረ። እጅግ በጣም በቃ የልቤ ጸሎት የነበረው ጌታ ሆይ እባክህን እነ እስክንድርን በእስር ቤት አልያቸው ነበረ የምለው ማለት ነው። እና ያው ገናም ስለነበረ የአበሻ ገና መሄድ ወደፈለኩበት ቦታ ለመሄድ አብሮኝ የሚመጣ ሰዎች አላገኘሁም። መንገዱንም እንዲያሳዩኝ አጣዬ የተወሰነ እርዳታ ለተፈናቃዩ ልናደርስ ፈልገን ነበር። አጣዬ እንግዲህ እዛ ካምፕ አለ ለመስጠትም ይቀላል ስለተባለ አጣዬ ደግሞ 8 ጊዜ የተመታች ከተማ ናት። 8 ጊዜ ጥቃት የደረሰባት ከተማ ናት። ህዝቡ ገና ሳያገግም በላይ በላይ ነው የሚጠቃው። ስለዚህ ወደ አጣዬ ለመሄድ ፈልገን ነበር እና ምን ይምጣ ብለን ጠይቀን ሩዝ ነው የሚሻለው ብለው ግን ገና ይለፍ ስለተባለ በዛ አጋጣሚ ቀኑ እስኪደርስ እዛው አዲስ አበባ አካባቢ ላነጋግር ከምፈልጋቸው ሰዎች ጋር እየተነጋገርኩኝ ቆየሁ። ከዛ የገና ቀን እንግዲህ በጣም በሚገርም ሁኔታ እንዲያውም ኧረ እባካችሁ እናንተ ሰዎች የቃሊቲን እነ እስክንድር የሚጠየቁበትን አጣሩልኝ አላልኩም ምናምን እያልኩ ነው ቲቪው ላይ እነ እስክንድር ተፈቱ የሚለውን ጽሁፍ ሲያልፍ ያየሁት እና በእውነት በጣም ለእኔ እንዲያው እንዴት ያለ miraculous እንደነበር ልገልጸው አልችልም። በጣም ተደሰትኩኝ። ግን ከዛ በኋላ እና አቦይ ተፈቱ የሚለውን ሳይ ደግሞ የአማራው መከራ በደንብ በቃ ጉልህ ግልጽ እንደሆነ ታየኝ ማለት ነው። እና በዛ አጋጣሚ ያው ወደ አጣዬ ሩዝ ገዝተን ስለነበር ሩዙን ገዝተን ይዘን ሄድን፣ አደረስን። አንዳንድ ፎቶች አይታችሁ ሊሆን ይችላል። ወደ 62 አባወራ ያሉበት ሁኔታ በጣም ነው የሚሞቀው። አጣዬ በቆርቆሮ ቤት ውስጥ ነው ያሉት። ያሉበት ሁኔታ ከባድ ነው። ለነሱ ልታደርሱ ስትሄዱ ደግሞ የአጣዬ የሰፈሩ ሰው ይመጣል ግር ብሎ፣ እነሱ መንግስት ተረጂዎች ብሎ በካምፕ ስላሉ ለእነሱ ያመጡላቸዋል። እኛ እኮ ቢዝነሳችን ቆሟል፣ አገራችን ፈርሷል፣ እቃችን ፈርሷል፣ ንብረታችን ፈርሷል። ግን ቤታችን ስላለ ማለት ነው ግድግዳ ጣሪያው ስለቆመ እዛ ቤት ውስጥ ስለሆነን የሚረዳን የለም፣ ምንበላው አጥተናል፣ ልጆቻችን ይውልን እያሉ የሚጮሁ በጣም ብዙ ሰዎች ነበሩ። እና የሆነ ሰዓት ላይ እንዲያውም ኃይለኛ ግርግር እና ኃይለኛ ጩኸት፣ ኃይለኛ ስርዓት አልባነት ነበረ ቦታው ላይ ማለት ነው። እና ያሳዝናል። ችግር ነው ያንን ያመጣው። ሊበሏችሁ ነው የሚደርሱት ሰዎቹ። እንደገና ደግሞ ያው ይዘን የሄድነውን ነገር ማድረስ አለብን። ያለን ውስን ነው እንዳለ የሀገሩ ነው የተቸገረው ማለት ይቻላል። እና በዛ አይነት ሁኔታ ማድረስ የምንችላትን አድርሰን እንደገና ሌሎች ደግሞ የአካባቢው ሰዎች እነዚህ ሰዎች እኮ ለጊዜው በዚህ አይነት ሁኔታ ነው ያሉት፣ በኋላ ግን እነሱ ብታበሏቸው ነገ መጥተው ያርዷቸዋል። በአካባቢው ያሉት ኦሮሞች፣ በአካባቢው ያለው ህወሓት መጥቶ ያርዳቸዋል። እነሱ ሲያርዷቸው እንዳያርዷቸው ሊታደጉ ሊያድኑ የሚችሉት ፋኖዎቹ ናቸው። እንዲያውም ፋኖዎቹን ብትረዱ ነው የሚሻለው፣ ምክንያቱም ፋኖዎቹ ብቻ ነው ነፃ የሚያወጧቸው የሚል ነገር የአካባቢው ሰው ይናገር ነበረ ማለት ነው። እና እንግዲህ ያመጣኋቸውን ቪዲዮዎች ትንሽ ትንሽም ቢሆኑ ዝም ብዬ እየለቀኩ ታያቸዋላችሁ። እንዴት ተደርጎ ሰሜን ሸዋ እንደተወረረ፣ እንዴት መከላከያ ጥሎ እንደወጣ፣ እንዴት ህዝቡ ተስፋ እንደቆረጠ፣ የወያኔ ሰራዊት ምን ሲያደርግ እንደነበረ በጣም ብዙ ነገር ሰማን፣ አየን። ግን ህዝቡ የሚለው ምንድን ነው? ግድ የለም እኛ ብንቸገርም ፋኖቹን እርዱ፣ ፋኖቹ እንዲበሉ አድርጎ ፋኖቹ ታግለው እንዲያሸንፉ ያኔ ብቻ ነው ነፃ የምንወጣው ነው የሚሉት የነበረው ማለት ነው። እና የተወሰነውን ደግሞ ሩዝ ስንመለስ ሸዋሮቢት ላይ ላገኘናቸው እዛ አካባቢ በጣም ብዙ ምሽግ ሰብረው ነፃ አውጥተው የታገሉ ግን እዩኝም ስሙኝም ልታወቅም ያላሉ የአማራ ፋኖ በይፋት የሚባሉ እንዳሉ ከህዝቡ ነው የሰማነው ማለት ነው። ከህዝቡ ሰምተን እነዚህ ሰዎች የት ጋር ነው ያሉት ብለን ሄደን፣ በጣም የሚገርመው ነገር ምን እንደሆነ ታውቃላችሁ? ከዚህ ሲሄድ ፋኖዎቹንም ላገኝ ፈልጌ ስለነበር የመጀመሪያ ያገኘኋቸው ፋኖዎች ደብረ ብርሃን ላይ ነበር። የማውቀውን ሰው እንደዚህ በፌስቡክ አገናኙኝ ብዬ አገናኝተውኝ ደብረ ብርሃን ላይ ሄድኩኝ። እዛ የሸዋ ፋኖ አደራጅ ነን፣ አንድ እናደርጋለን ብለው የተሰበሰቡ group ኦች አሉ። የዛ secretariat ተብሎ ያገኘሁት ሰው የተናገረውን ነገር ስሰማ ግን ፋኖ ነን ብለው የተደራጁ ግን ትግል ውስጥ ያልነበሩ እንደሆኑ ነው የተረዳሁት ማለት ነው። ብዙም የሚነገር ነገር ስላለ፣ ብዙ በፋኖ ስም ሌብነት ስላለ፣ ሁኔታውን ስሰማው ደግሞ ፕሮፌሰር፣ ዶክተር ምናምን የተባሉ ሰዎች ተሰብስበው ፋኖን የሚመሩበት ምክንያት ለእኔ አይታየኝም በጭራሽ ማለት ነው። ፋኖን መምራት ያለበት ፋኖ ነው። ፋኖን መምራት ያለበት ዶክተር የሚሆን አስተማሪ የሚሆን ምንም ይሁን ግን መሳሪያውን ይዞ ወርዶ የተዋጋ እንጂ መሳሪያ ይዞ ከተማ ለከተማ እያውደለደለ ፎቶ የሚነሳና PR የሚሰራ ሰው አይደለም። እና ፋኖን እንመራለን፣ አንድ እናደርጋለን የሚሉት ኃይሎች ደግሞ ከጀርባ ፋይናንስ የሚደረጉት ከብአዴን ከሆነ ለእኔ ችግር ይፈጥርብኛል ማለት ነው። ምክንያቱም ብአዴን በ30 ዓመት ታሪኩ የአማራ ጠላትነቱ ያሳየ፣ በአማራ ደም እያጠቀሰ እየበላ የጠረቃ የሆዳም ስብስብ ስለሆነ እነ ፕሮፌሰር ሲሳይ በአፋቸው የሚናገሩት ነገር እጅግ በጣም አማላይ፣ እጅግ በጣም ጥሩ፣ እጅግ በጣም ልክ ሆኖ ሳለ ከጀርባ ግን ፋይናንስ የሚያደርግላቸው፣ ሆቴል ከፍሎ የሚያስቀምጣቸው፣ መኪናቸውን የሚገዛ ብአዴን እስከሆነ ድረስ ለአማራ ቆሟል ብዬ ማሰብም ማመንም እቸገራለሁ። እኔ ብቻ ሳልሆን ትግሉ ውስጥ ጦርነት ውስጥ የተሳተፉት ህዝብ የሚያውቃቸው ማለት ነው። ህዝብ የሚያውቃቸው አሁን ከነዚህ ፋኖዎች ጋራ ሩዙን ሰተን እኔ ላናግራቸው ሄድኩ ማለት ነው። ተገንጥዬ አብሮኝ መኪና የሚነዳ የነበረ ልጅ አለ። እሱ ዝም ብሎ ሻይ ቤት ምናምን እኔን ለመጠበቅ ይሄዳል። የዛ አካባቢ ሰው ስለሆነ ሰው ያውቀዋል እና መጥቶ እንዲህ እናንተ ያላችሁት ከነዚህ ሰዎች ጋር ነው እንዴ? እነዚህ እኮ ናቸው ሸዋሮቢትን ነፃ ያወጡት። እነዚህ ናቸው እኮ ከወያኔ በኋላ የያዙት ከተማውን። እነዚህ እኮ ናቸው ሲዋጉ የነበሩት፣ ሲቆርጡ የነበሩት የወያኔ ሰራዊት ነው ያሉት። እና መሬቱ ላይ ስትሄዱ ማንኛው የውሸት ማንኛው የእውነት ፋኖ ነው የሚለውን ለመለየት በጣም ቀላል ነው። በጣም ህዝቡን ማዳመጥ ብቻ ነው። ተራውን ህዝብ ማዳመጥ፣ በየከተማው ያለውን ድሃ ማዳመጥ እና ማወቁ ቀላል ነው። ለእኛ ከዚህ ሆኖ ምንድነው እርስ በርሳቸው እንደምንለው አይደለም። እና በተለይ ደብረ ብርሃን ላይ ያየነው ነገር ምንድን ነው? ብአዴን ያደራጃቸው፣ ደብረ ብርሃን የታወቀች ናት ታውቃላችሁ። በፊትም ከዘመዶች የምሰማው ደብረ ብርሃን ላይ ኃይለኛ የወያኔ እጅ እንደነበረ፣ የወያኔ ተቀጣሪዎች ሆዳሞች እንደነበሩ፣ አልተነኩም እነዛ የሌባ ሰንሰለቶች አሁንም አሉ ነበር የሚባለው አሁን ድረስ። እነዛው ሌቦች አሁንም ለብአዴን እየገረዱ አሁንም ፋኖን ሊያስመቱ፣ ፋኖ እንዳይደራጅ ሰርጎ ለማስገባት የሸዋን ፋኖ አንድ በማድረግ በሚል ስም እያመሱት የሚገኙ የብአዴን፣ የሚገርማችሁ ነገር ወያኔ ያለፈችበት ቦታ በሙሉ ተፈውሷል። ተፈውሷል ስላችሁ ህዝቡ ነቅቶ የብአዴንን እንትኖች ጆሮ ግንዳቸውን ብሎ ምናምን እዛ አካባቢ ንጹህ አየር፣ አማራዊ አየር ትተነፍሳላችሁ። እንደ ደብረ ብርሃን አይነት ወያኔ ገና ያልደረሰችበት ቦታ ግን still ያ የሌባ መንጋ ነው ያለው ከተማ ውስጥ ማለት ነው። እና ከእስክንድር ጋር ሄድን ጊዜ ራሱ ዝግጅቱን ለማስተጓጎል የውሸት አውርተው ምናምን ብለው አተራምሰው ሚሊሻ እናሰለጥናለሁ ብለው ቦታውን አሸብረው ሰዎች ስልክ እየደወሉ ተሰርዟል ፕሮግራሙ ብለው ያላደረጉት ነገር የለም። ደብረ ብርሃን አማራው እርምጃ መውሰድ ያለበት ቦታ ነው የብአዴን ባሪያዎች ላይ። ይሄንን ብዬ ማለት ፈልጋለሁ። እና እነዚህ ፋኖዎች ሳያቸው ማለት ነው ዋናው እስከ ውጫሌ ድረስ ሄደው የተዋጉ ናቸው። የአማራ ፋኖ በይፋት ማለት ነው። ከምስራቅ አማራ ፋኖ የወሎ ማለት ነው ከእሱ ጋር ከነዘመነ ጋር ከሌሎቹ ጋር ተደማምጠው ተነጋግረው የሚሰሩ ፋኖዎች ናቸው። አሁን የፋኖውን አንድ እናምጣ የሚባለው movement ራሱ እኔ አልስማማበትም። የማልስማማበትን ምክንያት ደግሞ በደንብ አስረዳችኋለሁ። ከዛ በፊት ግን ልላችሁ የምፈልገው ምንድን ነው፣ ያንን ሁሉ አይቼ ከወረድኩኝ በኋላ ማለት ነው፣ ከሩዙን ሰጥቼ ያሉትን ፋኖዎች ተዋውቄ የአካባቢ ሰውም እንደሚል ሰምቼ ከተመለስኩኝ በኋላ አዲስ አበባ ልክ እንደገባሁ ስልክ ይደወልልኝና እነ እስክንድር press conference ሊሰጡ እንደሆነ ሰማለሁ ማለት ነው። መፈታታቸውን ሰምቼ ነበር ከመሄዴ በፊት። Press conference ኡ ላይ ይገኛለሁ። ግን ያው መስራት ያለብኝን ስራዎች ሰርቼ ለመውጣት ስለፈለኩኝ ምንም አይነት ቪዲዮ ውስጥ መግባት አልፈለኩም ምናምን፣ ጋዜጠኞች እንዳታነሱኝ እያልኩኝ የነበረ ጥግ corner ኤን ይዤ የሚደረገውን ከጀርባ እየተከታተልኩ ነው የነበርኩት። እና እስክንድርን በዛ አጋጣሚ ሳገኘው መንገድ መቼ ላናገር እፈልጋለሁ ምናምን ካልኩት በኋላ መንገድ እንደሚሄድ ስነግረው የእሱና የኔ መንገድ ያሰብነው አንድ አይነት ነበረ በጣም በሚገርም ሁኔታ። እና እኛ team ውስጥ ተደባልቀሽ ከኛ ጋር ትሂድ ይልና ባልደረቦቹን ጠርቶ እኛ team ውስጥ እንድትከተት ከኛ ጋር ትሄዳለች በየግንባሩ ተባለ። ከዛ በኋላ አብሬያቸው ነበርኩ ማለት ነው በየግንባሩ የሄድንበት። ላገኛቸው የምፈልጋቸው ሰዎች አንዳንዶቹ access ነበረኝ። እንዴት organize እንደማደርግ ነው ትንሽ ግራ የገባኝ ነበረ። ብቻ እግዚአብሔር የሰራው ታምር ብዬ የማስበው እሱ ነው። እስክንድርን አስፈትቶ እኔ ልሄድ ያሰብኩትን መንገድ፣ ይቅርታ እንግዲህ ሌላ ጊዜ ስለምጮህባችሁ ቀስ ብዬ ልናገር ብዬ ነው። ትንሽ ሳል ቢጤ ያለችኝ እዛ ደጋ ቆላ ደጋ ቆላ ሲፈራረቅብን እንደ ብርድ ነገር መቶኝ ስለነበር ማለት ነው። ሞክራለሁ ድምፄን ጮክ ለማድረግ። እና እነ እስክንድርን አስፈትቶ እኔ ያሰብኩትን መንገድ አሳስቦ organize አድርገው ጨርሰው እኔን ብቻ እንዲጨምሩኝ ያደረገው እግዚአብሔር ነው ብዬ ነው የማስበው ማለት ነው። እና በጣም በጣም ነው የደነቀኝ ማለት ነው። እጅግ በጣም ነው የደነቀኝ። ከነ እስክንድርም ጋር ብዙ ለመነጋገር፣ ብዙ ለማቀድ፣ ብዙ ለማውራት ችለናል በአማራው ግድያ ላይ እና እንዴት ነው አማራውን ልናድን የምንችለው በሚለው ዙሪያ ማለት ነው። በጣም ብዙ ስራ ሰርተናል። እኔም በግሌ ከነ እስክንድር ስብሰባ ውጪ ላገኛቸው የምፈልጋቸውን መሪዎች አግኝቼ እንድንመካከር ረድቶናል ማለት ነው። Stop Amhara Genocide የሚለው በምንንቀሳቀሰው ዙሪያ እኛ access አለን የውጭውን ዲፕሎማሲ ለመስራት እየሰራንም ነው። እንዴት አድርገን ነው እነዚህ ሰዎች ምድር ላይ የሚያደርጉትን ትግል ማገዝ የምንችለው፣ እንዴት ነው synchronized ሆነን መስራት የምንችለው በሚለው ዙሪያ ከአብዛኞቹ ጋር ተነጋግረናል ማለት ነው። እና ሁሉ ቦታ ያገኘኋቸው፣ በግልም ያገኘኋቸው፣ ምክንያቱም በሄድንበት ሁሉ በጣም ብዙ ፋኖ ነበረ አብሮን የነበረው ማለት ነው። እኔም ወደ አጣዬ እህል ላደርስ ስሄድ ለምሳሌ የሸዋ የይፋት ፋኖዎች ማለት ነው፣ የአማራ ፋኖ በይፋት escort እንመድብልሽ ብለውኝ ነበረ። ግርግሩን ስላልፈለግኩኝ፣ እይታ ውስጥ መግባቱን ስላልፈለግኩኝ ዝም ብዬ ብቻዬን ነበር የሄድኩት። ከዛ በኋላም ከነ እስክንድር ጋር በምንንቀሳቀስበት እየመጡ አብረውን በመሆን ፍቅራቸውን አክብሮታቸውን ነው የገለጹልን። እና አንዳንዴ በጣም frustrate ከሚያደርገኝ ነገር ውስጥ አንዱ ምንድን ነው? መጣ 2 ሰከንድ ስጡኝ። ይቅርታ አድርጉልኝ። እና ምን እያልኳቸው ነበር? ጠፋብኝ። እና በጣም የሚገርመው ነገር ምንድን ነው? በዛ ሰዓት ጊዜ ውስጥ ሁሉ አብረው ሲሆኑ እነዚህ ፋኖች የጎንደር፣ የጎጃም፣ የወሎ ስላችሁ ደሴ አለ፣ ኮምቦልቻ አለ፣ ወልዲያ አለ፣ ሸዋ ላይ ያገኘነው የይፋት ፋኖችን ነው። ደብረ ብርሃን ያገኘናቸው ጥቂት በትክክለኛ ሁኔታ ፋኖን አደራጅተው መመከት የሚፈልጉ ፋኖዎችም ነበሩ የተቀበሉን። ነገር ግን በጣም ብዙ ተጽዕኖ እና በጣም ብዙ ሸር ከባዕድን ሰዎች እና በየከተማው ከሚያውደለድሉት ፋኖ እናደራጃለን ብለው መርዛቸውን እየረጩ ያሉት እነ ፕሮፌሰር ሲሳይ በደንብ መናገር ፈልጋለሁ። ሰውየው የሚናገረው ነገር perfect ነው። ገንዘብ በጣም ብዙ ብዙ ገንዘብ ይረዳል ምናምን፣ ግን የባዕድን ገንዘብ infiltrate አድርጎ ፋኖን ለመቆጣጠር መረብ እየዘረጋ ነው ያለው ብዬ ነው የማስበው። አብረውትም አሉ የሚባሉት ልጆች እኛ እኮ ፋኖ ነን እያሉ ሴት የሚደፍሩ፣ ትዝ ይላችሁ እንደሆነ ተዘረፈ ኮምቦልቻ ምናምን ይሄ ፋኖ ከያዘው በኋላ የሚባል ነገር ነበርና እሱን ሁሉ ለማጣራት ሞክሬያለሁ። ይሄ ነገር እውነት ነው እውነት አይደለም? አብዛኞቻችሁ እውነት አትወዱም። የተደረገ ነገር ከሆነ no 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 በቃ አትናገሩ፣ የለም በሉ ምናምን ካዱ ነው የምትሉት። በመካድ እውነት እውነት ናት፣ ገባችሁ? እውነት እውነት ናት። እና ፋኖ መሬቱን ሲይዝ ከኋላ እየገቡ ሲዘርፉ የነበሩ፣ even የደሴ መኪና አዲስ አበባ ወስደው አሳርደዋል የሚባሉት የዚህ የፕሮፌሰር ሲሳይ የሚባሉት group ኦች ናቸው የሚል ነገር በስነስርዓት ሰምቻለሁ ማለት ነው። ስለዚህ እነሱ ለባዕድን ተልከው የፋኖ ስም ለማጥፋት፣ ፋኖን በወንጀል ለማስወንጀል፣ ፋኖን ለማፍረስ ፋኖን እናደራጃለን ብለው የሚሰሩ group ኦች ስለሆኑ ፕሮፌሰርም ሆነ ዶክተርም ሆነ ምናምን በየቢሮ ተቀምጦ ፋኖን የሚመራበት እንዲህ ታህል ምክንያት የለም ለእኔ ማለት ነው። ፋኖ ከሆነ ነበረ ወይ ጦርነቱ ላይ ድንበሩ ላይ ምንድን ነው ነበር ወይ ከፊት ነበር ወይ ጦርነቱን ተሳትፏል ወይ? ከዛ በኋላ ደግሞ በስሩ ያሉት ሰዎች ያምኑታል ወይ? አብረው ከሱ ጋር ይዘምታሉ ወይ ነው ጥያቄ እንጂ ሚዲያውን በመቆጣጠር ጮክ ብሎ በመጮህ ባዕድን የምትናገርበት space እያዘጋጀልህ የአማራ ተቆርቋሪ መስለህ ማፍረስ ይበቃናል፣ ይበቃናል ብዬ ነው ማስበው። ስለዚህ እነ ፕሮፌሰር ሲሳይ ምናምን የምትባሉ ሆዳሞች፣ የባዕድን ተቀላቢዎች አርፋችሁ ብትቀመጡ ጥሩ ነው። የሚሰሩትን ፋኖዎች አንድ እናደርጋለን በሚል ስም ልትበትኑ እየተሯሯጣችሁ ያላችሁት እናንተ ስለሆናችሁ ማለት ነው። እና የእነሱንም ስልክና አድራሻ ትክክለኞቹ ናቸው ብለህ የሰጠኸኝ ሰውዬ ስምህን አልጠቅስም። በጣም ጥሩ ለአማራ ተቆርቋሪ ነህ ብዬ ነበር የማምነው። ነገር ግን ወስደህ የከተትከኝን ኔትወርክ ሳየው የባዕድን ኔትወርክ መሆኑን በጣም ነው ያዘንኩብህ ማለት ነው። እጅግ በጣም ነው ያዘንኩብህ። እጅግ በጣም በጣም ብዙ አሳሳቾች ባዕድንን፣ የሚገርማችሁ ነገር አብዛኞቹ ባዕድን ላይ ጽሁፍ የሚጽፉ ናቸው። እና ባዕድን ላይ የሚጽፉት ጽሁፍ strong ከመሆኑ የተነሳ አይ በቃ እነዚህ ጥሩ የእውነት ተቃዋሚ ናቸው ብላችሁ ስታስቡ እነሱ ግን የባዕድን ሰራተኞች ሆነው የተገኙት ማለት ነው። እና ያንን ለማለት ወዳለሁ ማለት ነው። እንግዲህ ባዕድን እና የባዕድን ተወካዮች በጣም ብዙ ከዚህ ቪዲዮ በኋላ እንደሚንጫጩ እና ብዙ ነገር እኔ ላይ እንደሚያወሩ ሁላችንም እንጠብቃለን ማለት ነው። ግን በሄድንበት ቦታ ሁሉ፣ አሁን ወደ message ልተላለፍ፣ በሄድኩበት ቦታ ሁሉ ጎንደር ላይ፣ ጎጃም ላይ፣ ፋኖ ባለበት በሙሉ እንዲህ በግል ሳናግራቸው ያሉኝ ነገር ምንድን ነው? እባካችሁ ዲያስፖራዎች ትግላችንን አክብዳችሁብናል እያሉ ነው። ትግላችንን አክብዳችሁብናል። እናንተ በምትልኩት ገንዘብ በግለሰቦች እየላካችሁ ደና ደና ጀግና ጀግና ታጋይ እያሳጣችሁን ነው። በገንዘብ ምክንያት ህይወት ከምንሰጣጠው ወንድማችን እያጣላችሁ ነው። ስለዚህ ገንዘባችሁ ይቅርብን፣ ወይም ከረዳችሁ ደግሞ በደንብ official በሆነ የፋኖ ሁለት ሶስት ሰው ስም የተከፈተ ምናምን official የሆነ account ካለ በዛ account፣ ካለበለዛ በግለሰቦች ስም እየላካችሁ በቃ ያው ድህነት ታውቃላችሁ። አንዳንዴ ድሃ ፖለቲካ ውስጥ መግባት የለበትም ሲለኝ ነበር አንዱ ታጋይ ወንድሜ ጋዜጠኛ አብሮኝ የነበረ ሲጠይቀኝ ነበር። ድሃ ፖለቲካ ውስጥ መግባት አለበት ወይ? ምክንያቱም ድህነቱ ስለሚያታልለው ትግሉን ሸጦ ለገንዘቡ አይሄድም ወይ የሚል ጥያቄ ሲያቀርብልኝ ነበር። እና በጣም የእውነቴን ነው የምነግራችሁ፣ ምን ምን የመሰሉ ጀግና ጀግና ታጋዮች በገንዘብ እያሳጣችሁ ነው፣ ትግሉን እያከበዳችሁብን ነው። እነ ፕሮፌሰር ሲሳይ ምናምን አንድ እናደርጋለን ፋኖ ብለው ደብረ ብርሃን ላይ የሚተራመሱት የእናንተ ገንዘብ የማይመጣ ቢሆን ወደ የቤታቸው ይገባሉ፣ ሰላማችንን እናገኛለን፣ ትግላችንን አንድ ከአማራው ጠላት ጋር ብቻ እናደርጋለን። አሁን ከወያኔ የከፉብን እነሱ ናቸው። የሚገርማችሁ ነገር ጦርነቱ ራሳ ላይ እየተደረገ ያለ ሰሜን ሸዋ ወስደው ሁሉን ያሳዩ።
ጦርነቱ እየተደረገ እያለ የራሳ ገበሬ 2-3 ቀን ብቻውን ነበረ ወጥሮ የሚዋጋው የነበረው ከወያኔ ጋር። መከላከያ circle ተደርጎ ነበረ በወያኔ ሊያዝ ማለት ነው። የራሳ ገበሬ ያሉ የራሳ ገበሬ ጥይት ተኩሶ አይስትም እና ከነ ሽርጥ ሽርጥ ይለብሳሉ አሉ። ከነ ሽርጣቸው ካፈሩ ጋር ነው የሚመሳሰሉት፣ እንደ እባብ እየተሳቡ ጠብሰው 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 3 ቀን ሙሉ አሉ። ከዛ የአማራ ፋኖ በይፋት ማለት ነው ስለተያዘ የነበረው ሸዋሮቢት በሌላ በኩል ዞረው ነው ራሳ ላይ መድረስ የነበረባቸው እና ቆርጠው ገብተው ትዝ ይላችሁ ከሆነ ማርካችሁ ታጠቁ፣ ማርካችሁ ውሰዱ ብሎ ነው ብአዴን ሲለምን የነበረው አይደለም። የማረክ ነው 300 ምናምን የወያኔ ጦር ከዛ 9 አልወጣም አሉ። በሙሉ እዛ ላይ ነው ያለቀው። ራሳ ላይ ስንገባ ነው የተወሰደው መሳሪያ በሙሉ ከእነሱ የተማረከውን መሳሪያ በሙሉ ግን መከላከያ ቀምቶ ነው ከአማራ ፋኖች ይዞ ሄደው። Circle ተደርገው ሊያልቁ ባሉበት ሁኔታ ነው እንግዲህ ደርሰውላቸው ፋኖዎች ነፃ ያወጧቸው። መሳሪያው ግን ከተማረከ በኋላ መከላከያው ተመልሶ መሳሪያውን ቀምቶ ይዞባቸው ነው የሄደው። እና በዛ ሁኔታ ላይ ይሄ ውጊያ እየተደረገ እያለ እነዚህ ተሼ ባላገሩ ምናምን የምትሏቸው ማለት ነው እነሱ group ኦች በላይ በኩል ጦርነቱ የነበረው እንዲህ ታች ጋር ነው፣ የሆነ ሜዳ ነገር ታቹ ላይ ነው። በላይ ጋራው ባዶ ነው፣ ንጹህ ነው። በጋራው ላይ አልፈው ሄደው ፎቶ እየተነሱ ተዋጋን እያሉ ይለጥፉ ነበረ። ፌስቡክ ላይ ቢሰሩ ነበር። ታች ትክክለኛው ፋኖ እየተዋጋ ነው። እነሱ ግን የፎቶ እንትን advertisement እየሰሩ እየተዋጋን ነው እያሉ publicity ሲሰሩ ነበር። እንዲያውም ፌስቡኬ ላይ ዛሬ አንድ እንደዚህ የላኩትን እንትን ቪዲዮ አድርጌ እመለስበታለሁ እመጣለሁ ብያችሁ ነበረ። ወዲያው ቪዲዮውን አንስተውታል። ከ page ኣቸው ላይሆን ይችላል፣ እኔ ሊሆን ይችላል block ያደረጉኝ። ስለዚህ እኔ page ላይ share ማድረግ አልችልም። በደንብ ነግረውኛል። እነማን ናቸው ብዬ ጠይቄያለሁ። እነ ፕሮፌሰር ሲሳይ፣ እነ ተሺ ባላገሩ ምናምን፣ even ማናት እቺ አንድ አርቲስት አለች። አሁን እንዲያውም በጣም በቃ ለአማራው ወታ እየተናገረችለት ነው ብላችሁ እያመሰግናት ሜላት ነው ምናምን የሚሏት አይደል? ልክ ነኝ? ሜላት ናት። ከሀና ጎጅዬ ጋራ አንድ ቪዲዮ ሰርታለች እየዞረች የምትረዳ ምናምን ምናምን። እሷን ራሱ በማታውቀው ነገር እየተጠቀሙባት ትክክለኛ ተዋጊ ፋኖዎችን እንድታስቀየም እያደረጓት ነው። እና እሷንም እንትን አርቲስቶችም ነገሩ ባልገባችሁ መጠቀሚያ ሆናችሁ ትግሉን ከምትረብሹ ተረጋግታችሁ ተቀመጡ በሉልን ነው የተባለው ማለት ነው። ስለዚህ መልእክት ምንድን ነው ለዲያስፖራ ያለው? ገንዘብ እያነሳችሁ ፋኖ እያላችሁ በምትልኩላቸው፣ ለምሳሌ አንድ ጀግና ታውቁ ይሆናል፣ ለዛ ጀግና ትልኩ ይሆናል። ለዛ ጀግና ስትልኩ ግን ገንዘብ ሲለምድ ትግሉን እየተወ እየወጣ ነው ያለው። ስለዚህ የምትልኩት ገንዘብ ታጋዮችን ከታጋይነታቸው የሚያስወጣ ከሆነ ባትልኩ ነው የሚሻለው ማለት ነው። ስለዚህ የሚላከው ገንዘብ ወይ ቤዛ ናት መሰለኝ፣ ቤዛ ትሁን አላውቅም፣ ብቻ አንዷ እንዲያላችሁኝ ምናምን እንዲያላችሁ የምታወሩት እያለች ደንበኛ እንትኖቹ ጋራ ፋኖቹ ጋራ እየደወለች ሁሉ አሉባልታ ማቀራረብ ጀምራለች። እና ለእሷ የማስተላልፈው መልእክት ምንድን ነው? ማበረታታት ማገዝ ከሆነ ያሹ አንደኛ ነገር እውነተኛ ፋኖና የከተማው ደልዳዩን ፋኖ ብትለይ መልካም ነው። ተሼ ባላገሩም ሞራል ማነሳሳት ምናምን ደስ የሚል ነገር ሆኖ ያልዘመትከውን የዘመትክ እየመሰልክ ያልያዝከውን ከተማ ያላስለቀቅከውን ከተማ ዋና ታጋዮቹ ካስለቀቁ በኋላ ከኋላ ከኋላ እየሄድክ ገንዘብ መልቀሚያ ባታደርገው መልካም ነው ማለት ነው። እንዳከበርን ተከብረ ብትቀመጥ ማለት ነው። ከዛ በተረፈ ግን በምንም አይነት ሁኔታ የፈለግኩትን አርጌ የፈለግኩትን ማድረግ ነፃ ነኝ ብላችሁ የምታስቡና የአማራውን ትግል ቁማር የምታደርጉት ህይወታቸውን የሚሰዉትን ፋኖች ትግል የእናንተ ኪስ ማደለቢያ የምታደርጉት አይምሰላችሁ። እሱ አይምሰላችሁ። ከእናንተ ከባዕድ ለይተን አናያችሁም ማለት ነው። ይህንን እወቁና ሁልሽም ሂሳብሽ የሚሰጥበት ቀን ይመጣል። ስለዚህ እውነተኛ ሀሳባችሁ የአማራው ነፃ መውጣት ከሆነ ይሄ የመልከስከስ ጸባያችሁን የማይሞላ ሆዳችሁን በልክ ብታረጉት መልካም የሚል message ማስተላለፍ ፈልጋለሁ። ከዛ በተረፈ በጣም የሚያስቀው ነገር ምን እንደሆነ ታውቃላችሁ? ዲያስፖራ ተጠርቶ ነው አይደለ የነበረው እና ዲያስፖራው ሲጠራ እና ስንገባ ሁለት ዲያስፖራዎች እንትን ይጠራሉ፣ ራይድ ይጠሩና ህዝቡ ምን ነበረ ዲያስፖራው ላይ የነበረው፣ ነዋሪው ዲያስፖራው ላይ እየተሰማው፣ በዲያስፖራው መግባት የተሰማው ምንድን ነው የሚለውን የሚያሳይ ታሪክ ስለሆነ ነው ማወራላችሁ። እና ከዚህ ሄደው ራይድ ይጠሩና ራይድ ውስጥ ሆነው ከዛ የራይዱን ሹፌር እንዴት ነው ቢዝነስ አሁን አሪፍ ሆነ? አሁንማ ዲያስፖራዎች መተውላችኋል አይደል? አሪፍ ነው አይደል? ይሉታል። እንግዲህ ዲያስፖራዎች መተውላችኋል ሲሉ ራሳቸውን ዲያስፖራ እንዳልሆኑ አድርገው ነው የሚሉት። ሁለቱም ዲያስፖራዎች ናቸው ከስዊስ ሲሉት የታባታቸውንስና እነዚህ ሆዳም ሁላ ምናምን ነው ያለው አሉና ደንግጠን በቃ ዞሮ እንዳያየን ሁሉ ፈለግን አሉ። እና ለምን ሲባል ዲያስፖራ እንደ ዘንድሮ የኢትዮጵያን ሕዝብ በድሎት አሳዝኖት አያውቅም የሚል ነገር ነው ያለው። እያንቋለጡ ለዚህ ለሌባ መሪ እነሱ ናቸው አንድ ያስቸገሩ ነው ያሉት ማለት ነው። እና በጣም የሚገርማችሁ የአዲስ አበባ እኔም ያናገርኩት ጎረቤቶቼም ምናምኖቼም ምናምኖቼም ነበሩ። ያላናገርኩት ያልጠየኩት ሰው የለም። ይዤ ራይድ እንኳን ስሄድ ሰላም ምናምን ምናምን ብዬ ፖለቲካውን ጀምርና ምንድነህ ብዬ ነበር የምጠይቀው። ምንድነህ? እና ታውቃላችሁ ኢትዮጵያዊ ነኝ ካለ አማራ ነው አይደለ? በ normal ኡ ማለት ነው፣ በለመድ ነው። እና አሁንም አማራ ነው የሚሉት ብታዩ አማሮቹ ማለት ነው። አሁን በጣም በቃ አዲስ አበባ እንደው በቃ ፈሪ ምላቸው ከሌላ ከጉራጌ ከምናምን የተደባለቁት ሌላ ጊዜ ስለ ትግሉ ሳወራ የሚሸሹት ምናምን ሰዎች በሙሉ ንቅት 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 ንቅት። እኔ አብይ ዘመተ በተባለው በቃ አታሏቸዋል ብዬ ነበር ያሰብኩት ማለት ነው። ኧረ እንትን ዘምቶ አይደል እንዴ ስላቸው፣ ኧረ የት አባቱ ነው የሚዘምተው ከኋላ እየተከተለ ፎቶ ስለተነሳ ነው ምናምን። ሁሉ ሰው ሁሉ ሰው ነው የምላችሁ። እንዴት እንደምናደድ በፊት ታውቃላችሁ። አንዳንዴ በጣም እንዲያውም ቪዲዮ ስሰራ በጣም ተናድጄ ቆስዬ aggressive ሆኜ ነው የምወጣው። አብዛኛው ሰው ቢነግሩት ቢነግሩት አይገባውም እያልኩ ማለት ነው። በቃ አሁን ውስጤ ጸጥ ነው ያለው። ለምን እንደሆነ ታውቃላችሁ? ከለቂቅ እስከ ደቂቁ ገጠር ሄጃለሁ። ገጠር ውስጥ ያሉት ያልተማሩት ምንም የማያውቁት የማይሰሙት፣ ከተማ ውስጥ ያለው አውደልዳዩ፣ ሌባው፣ ምኑ ሁሉ ሰው ነቅቷል። ሁሉ ሰው አብይ ራቁቱን ራቁቱን ይሄ የሰራው ዘምቻለው እንትን ለጴንጤው ይሄ ጴንጤው እንትኑ አለ አይደል? ይሄ በሬ ወለደ ሲባል ፓስተር ከሆነ ያለው አሜን የሚለው መንጋው ጴንጤ ካለሱ በስተቀር እግዚአብሔር ምስክሬ ነው፣ ሁሉ ሰው ነው የነቃው። ሁሉ ሰው የባዕድን ሰዎች ራሱ ታቹ ላይ ያሉት ምርር ብሏቸዋል። ምርር። አሁን ደግሞ ደስ የሚለው ነገር ልንገራችሁ፣ ስብሰባ ራሱ ሲሰበስቡ አይጠሯቸውም ማለት ነው። እና የሆነ ስብሰባ ተጠርተው የነ አቦይ ስብሐት ምናምን መፈታት ምናምን ነገር ላይ ሲወራ ማለት ነው አንስማማም ይላሉ ማለት ነው። አንስማማም ሲሉ እና አብይ ምን እንዳሏቸው ታውቃላችሁ? ድርጅቱን ለቃችሁ ውጡ የተባሉት። እና አስቡት እስቲ የሆነ ድርጅት ባለቤት ሆናችሁ በሀሳብ እኮ ሁልጊዜ እንደ ኮካ ጠርሙስ መስማማት የለባችሁም። ካልተስማማችሁ ውጡ ድርጅቱን ለቃችሁ መባል ምን አይነት ዲሞክራሲ ነው? እስቲ አስቡት፣ ምን አይነት ዲሞክራሲ ነው? እና ሆዳቸውን የያዛቸው በቃ ነው የምላችሁ። Only ወጥተው ከዛ ከዚህ ብልጽግና ከሚሉት ድርጅት ማለት ነው ከኢህአዴግ ወጥተው ለመልቀቅ የያዛቸው ሆዳቸው ብቻ ደሞዛቸው ምናምን ሊያሳሳቸው። ከዛ በተረፈ በቃ ሞራላቸውን እና አብይ ድቅቅ አድርገው እግዚአብሔር ይስጣቸው ድቅቅ ድቅቅ በቃ በየቀኑ እየተጸዳዱባቸው ነው ያሉት ማለት ነው። በየቀበሌው በየምናምኑ በየክፍለ ከተማው ያሉት ሲያወሩላችሁ 22 ሰው ምናምን ካለ ካቢኔው ላይ የክፍለ ከተማው ከግማሽ በላይ ኦሮሞ እንዲሆን ተደርጎ ሌሎቹ compose ያሉ ተደርገው በቃ ምንም ምንም መናገር አይደለም እቃ እቃ እንደው እንደ እቃ ነው treat የሚያደርጓቸው እቃዎችም ናቸው። እኔ ብአዴን እቃ አይደለም ቢባል ይገርመኛል። በጣም ደስ በሚል ሁኔታ ስራውንም ትግሉንም የነ አብይ ሰገጤነት እያቀለለልን ያለው ማለት ነው። እና እጅግ በጣም ነው ደስ ያለኝ። በቃ ከሚገባው በላይ ነው ደስ ያለኝ። ማነህ አንተ ስትዩ አማራ፣ ማነህ አንተ አማራ፣ ጉራጌውም አማራን ጨርሰው እኮ ወደኛ ነው የሚመጡት ነው የሚለው። ሁሉ ሰው ነቅቷል ነው የምላችሁ። ሁሉ ሰው፣ ገጠር የለም ከተማ፣ ሁሉ ሰው። እንደ ደብረ ብርሃን አይነት ከተማ ግን አሁንም የባዕድን ልክስክሶች አሉ። ልክስክሶች ማለት ነው። ያ የታሰረው ሰውዬ አስታጥቆን የታሰረው ምናምን ጎበዝ ነው ምናምን የሚባለው ራሱ ኃይለኛ የዘረፋ ሬዞ የነበረው፣ ኔትወርክ የነበረው፣ አሁንም ያለው ሰው እና አይምሰላችሁ፣ አማራው በፍጹም ብአዴን እጁ የጠነከረበት አካባቢ ሊያሸንፍ ይችላል። አማራ የመጀመሪያ የአማራውን ትግል ለማሸነፍ ዋናው ነገር ምንድን ነው? ብአዴንን ማሸነፍ ነው። ብአዴን በአሁኑ ሰዓት ላይ አማራውን እንደገና ሰባብሮ የአዲሶቹ ገዢዎች ባሪያ፣ የአዲሶቹ ገዢዎች መጫወቻ ለማድረግ እየተጠቀመ ያለው ሁለት መንገድ አለ። አንደኛው መንገድ ምንድን ነው? ፋኖን እናፈርሳለን። ሁለተኛው መንገድ ምንድን ነው? ፋኖን አንድ እናደርጋለን። ልትረሱት የማይገባው ነገር ፋኖ አንድ መሆን የለበትም ብዬ ነው የማስበው። ፋኖዎቹ ራሳቸው የሚያስቡት አንድ ብንሆን ጥሩ ነው ብለው ነው። እኔ ግን ያንን አልደግፍም። ለምን እንደማልደግፍ ስሙ። በኋላ ካለፈ በኋላ ልክ ነበርሽ ከምትሉ ስሙኝ የምላችሁ ነው። እኔ የፋይናንስ የ banking ተማሪ ነኝ አይደለ? ማስተርሴን የሰራሁት በ global banking እና ፋይናንስ ነው። Risk ያለው ኢንቨስትመንት ሲደረግ ያለህን ገንዘብ በሙሉ አንድ ቅርጫት ውስጥ አትከትም፣ አንድ ኢንቨስትመንት ውስጥ አትከትም። ፋኖን አንድ ማድረግ ማለት ሰብስቦ እዙን አንድ አድርጎ ምኑን አንድ አድርጎ ከዛ ለጠላት በቀላሉ ለመምታት የሚያመች አድርጎ መስራት ማለት ነው። ይሄንን የፋኖ መሪዎችም እንድትሰሙ እፈልጋለሁ። ይሄንን መልእክት መድረስ ከቻለ እስክንድርም ብትሰማው ደስ ይለኛል። ፋኖን አንድ ማድረግ ያለብን በአቋምና በ collaboration እንጂ በተቋም ደረጃ አይደለም። ፋኖን ተቋም አድርገን አንድ ያደረግነው ጊዜ በአንድ ምት እንዲፈርስ ነው የምናደርገው። በአንድ ምት እንዲፈርስ ነው የምናደርገው። እንደ ባልደራስ አይነት ድርጅት በተቋም ደረጃ ሲሆን ጥሩ ነው። እንደ ፋኖ አይነት ግን በእኛ ሀገር ፖለቲካ በሸር መንግስት ዲሞክራሲ በሌለበት እየተፈለገ እየታደነ በሚመታበት reality ውስጥ ሲሆን ብዙ ነው መሆን ያለበት። Protect የምናደርገው እንደሱ ነው። ፋኖን በሙሉ በአንድ እዝ አድርገን አንድ አዛዥ፣ አንድ ምናምን፣ አንድ ምክትል ምናምን ካደረግን እነሱ ሲመቱ believe me ይፈርሳል። አሳምነው ጽጌ እያደራጀ ያለው ኃይል የተዳከመው አሳምነው ጽጌ ሲገደል ነው። እያንዳንዱ አካባቢ ያለ ፋኖ በሚያምነው መሪ፣ በሚያምነው ጎበዝ አለቃ ስር ይዝመት። አንድ ማድረግ ያለብን ጎበዝ አለቃዎቹን ነው። ጎበዝ አለቃዎቹ እንዲሰማሙ፣ እንዲደማመጡ፣ አንዱ ቦታ ያለው ጎበዝ አለቃ በባዕድን target ተደርጎ ሊጠቃ ሲል ሌላ ቦታ ያለው ጎበዝ አለቃ ሰራዊትን አስነስቶ አጥቂውን እንዲያጠቃ ማድረግ ነው። ከበዙ ይሄንን ሲመቱ ይሄኛው ይበቀላል፣ ይሄንን ሲመቱ ይሄኛው ይበቀላል፣ ይሄንኛውን ሲቆጣጠሩ ይሄኛው ይነሳል። ስትራቴጂያችንን በውጪ እንዲህ መናገር የለብንም። ግን የሚያስብ የሚሰማ የለም። ፋኖን አንድ እናርግ የሚለው ሀሳብ ዋና የሚመነጨው ከአብይና ከብአዴን ነው። አንድ የሆነ ነገር ማፍረስ ቀላል ነው። አንድ እዝ ያለው ማፍረስ ቀላል ነው። እንደገና ደግሞ የተሾሙት ሰዎች ማለት ነው እንዴት አድርጎ ብአዴን በጎጥ እንደሚከፋፍል አማራውን ታውቃላችሁ። ተሾመ፣ የፋኖ አለቃ አንድ ሆነ ይባላል። አንድ የሆነው መሳፍንት ተደረገ አለቃው ይባል፣ ወይ ዘመነ ተደረገ አለቃው ይባል፣ ወይ አሰግድ ተደረገ አለቃው ይባል። ከዛ በኋላ ለምን የሸዋው የእንትኑ መሪ ይሆናል፣ የምን የጎንደሩ የጎጃሙ የሚል መከፋፈል ለመፍጠር ቀላል ነው። እንደሱ ካደረግነው የስዊስ መንግስት፣ ስዊስ አገር ናት አይደል? የስዊስ መንግስት የሚመራው በሰባት ሰዎች ነው። በሰባት ሰዎች ነው። እነዛ ሰባት ሰዎች ከተለያየ የፖለቲካ ፓርቲ የተዋቀሩ ናቸው። በኮሚቴ ነው የሚወስኑት፣ በኮሚቴ ነው ስትራቴጂ የሚያወጡት፣ በኮሚቴ ነው የሚሰሩት። ማንም የማንም በላይ ሆኖ አይታይም። ማንም አበለጠኝ ብሎ complex ውስጥ አይገባም፣ ውድድር ውስጥ አይገባም። ስለዚህ ሰላም ናት ሀገሯ። ፋኖን በዚህ መሰረት ነው አሁን ባለንበት ቦታ ማድረግ ያለብን። ወደፊት አገር ሰላም ሲሆን፣ ዲሞክራሲ ሲገኝ፣ በነፃነት በ reasonable የሆነ አገዛዝ፣ reasonable የሆነ አስተዳደር ሲኖረን አንድ ማድረግ እንችላለን። ዛሬ ግን ሁሉ ኢንቨስትመንትህን በአንድ ቅርጫት አድርገህ risk ሲመጣ ሁሉንም ነው የምታጣው። አንድ አይን ፋኖን አንድ አይን አናድርገው እያልኳችሁ። አንድ አይን ከሆነ ሲጠፋ ጠፋ ነው። ፋኖ 10 አይን ነው መሆን ያለበት። አንዱ ሲጠፋ ዘጠኙ አይን ያያል። ይህንን ነገር share አድርጉት እባካችሁ፣ share አድርጉት። እሺ share አድርጉት። ልንሰማው፣ ልንናገርበት፣ ልንመካከርበት ስለሚገባ ማለት ነው። ልላችሁ የምፈልገው ነገር ምንድን ነው? እንደዚህ ሳወራ በአብዛኛው 200 300 ሰው ቢያየው ነው። 200 300 ዲያስፖራ ነው፣ የትም አይደርስም፣ ማሳልፈውን መልእክት የትም አይደርስም የሚል frustration ነበረኝ በጣም። ግን ጎንደር ምናምን በየሀገሩ እየሄድን ባየንበት ጊዜ ከየቦታው ጋር ከፋኖም ውስጥ ምንድን ነው መልካም ወጣት ነው ምናምን ብለው ከሚያገለግሉትም ውስጥ ከምንም ውስጥ ሰዎች እየመጡ በጣም ነው የምንወድሽ፣ በጣም ነው የምናመሰግንሽ፣ ይኸው አንቺ እንስራ ባልሹ መሰረት እንዲያደርግን ነው፣ የቆሰለውን እየሰበሰብን ነው፣ እያጠብን ነው፣ እያኖርን ነው ምናምን እያሉ ሲያወሩ ሲመጡ ትልቅ ተስፋ ነው። ዘመድኩን ሁሌ የሚለኝ ነገር አለ። አንድ ሰው ከሰማሽ፣ አንድ ሰው ካዳመጠ ይበቃል ነው የሚለኝ። አንድ ሰው። እና እውነት ነው። ከዚህ ውስጥ አንድ የሚያዳምጥ ሰው ነው የምፈልገው። አንድ share የሚያደርግ ሰው ነው የምፈልገው ማለት ነው። አንድ። ስለዚህ ምን እያልኩ ነው? ኤርትራዊ ስለ ፋኖ ምን አገባው ብላ የምትጠይቅ ባዕድን አለች እዚህ ጋር ማለት ነው። ለምን? የምናገረው ነገር ስራቸውን ስለሚያፈርስ ማለት ነው። እንደዚህ አይነት እንትን ምንድን ነው አስተያየት ከሌለ የምናገረው ትርጉም የሌለው ነገር እንደሆነ ነው የምረዳው ማለት ነው። እና ሚኑዬ ዳኛቸው የተባልሽው የባዕድን ተቀላቢ፣ ባዕድን ላይ እርምጃ መውሰድ ስንጀምር ያኔ ደግሞ የምታወሪውን ነገር እንሰማሻለን ማለት ነው። ያኔ ከሚለቀሙት ውስጥ ልትሆኚ ትችያለሽ። እኛ ብቻ ተለቅመን አንቀርማ፣ ስለማንቀር ማለት ነው። እና ንገሪያቸው፣ አስተላልፊ ለጌቶችሽ። ምን እያልኩ ነው? ፋኖ በአንድ ቅርጫት ውስጥ መግባት የለበትም። ፋኖ ሁሉ ሰው ማለት ነው። ፋኖ እያንዳንዱ ፋኖ ማለት ነው። እያንዳንዱ ፋኖ በሚያምነው ጎበዝ መሪ ስር ማለት ነው። እኔ የማምነው ዘሜን ከሆነ በዘሜ ስር ነው መዝመት ያለብኝ። ምክንያቱም ከሙሉ ኃይል የምታገለው መሪን ሳምነው ስለሆነ ማለት ነው። እኔ የማምነው በሰፈር መለስን ከሆነ በሰፈር መለስ ስር ነው መዝመት ያለብኝ። እኔ የማምነው አሰግድን ከሆነ በናሰግድ ስር ነው መዝመት ያለብኝ ማለት ነው። እኔ የማምነው ልክ እንደዚሁ ማለት ነው። የተለያዩ የፋኖ አደረጃጀቶች የጎበዝ አለቃዎች አሉ። በእነሱ ስር መዝመት ነው። ከዛ በኋላ እነዛ የጎበዝ አለቆች ግን ልክ እንደ ጣት፣ እጃችሁ አንድ ጣት ብቻ ቢሆን ያለው ብዙ ነገር ማድረግ አንችልም አይደል? መያዝም፣ መብላትም፣ መጠጣትም፣ መክፈትም የምንችለው ጣቶቻችን ናቸው። የአማራው ትግል ጣቶች እነዛ የጎበዝ አለቆች መሆን አለባቸው። እኩል መከባበር፣ እኩል መዋደድ፣ እኩል መረዳዳት ያስፈልጋል። አንዱ የጎበዝ አለቃ ሲጠቃ ሌሎቹ የጎበዝ አለቃዎች እርምጃ መውሰድ አለባቸው። አንዱ የጎበዝ አለቃ ሰርክል ውስጥ አስገብተው አሁን እንደሚያደርጉት ነጥለው ለመምታት እንትን ሲጀምሩ፣ ዘመቻ ሲጀምሩ ማለት ነው። ዘመቻው ከፌስቡክ ነው የሚጀምረው እንዳያችሁት። ሲጀምሩ ዘመቻውን የሚያስጀምሩት ደግሞ በኢሳት ጋዜጠኞች አፍ ነው። የኢሳት ጋዜጠኞች አፍ፣ የኢሳት ጋዜጠኞች እናስጠነቅቃቸዋለን ማለት ነው። ስላወራችሁ ብቻ ባለመብት አይደላችሁ፣ ባለመብት አይደላችሁም። የማስገደል ስራውን እየሰራችሁ ያላችሁት እናንተ ናችሁ፣ ከአሳምነው ጽጌ ጀምሮ። ስለዚህ እያንዳንድህ ዲያስፖራ ፋኖ ሆነ ባለህበት የአማራውን ትግል አሳልፎ የሚሰጠውን ሰው ዝም ልትለው አይገባም። ዝም ልትለው አይገባም። ነፍስ በነፍስ ትንንቅ ነው ያለው። በዚህ ነፍስ በነፍስ ትንንቅ ውስጥ የኢሳት ጋዜጠኞች ማለት ነው። አሁን ሰሞኑን አፉን ሲከፍት የነበረ አንድ አለ። የመጀመሪያው እርምጃ ኢሳትን አለመከታተል ነው። እነሱን subscribe አለማድረግ ነው። እንደዚህ አይነት ነገር ሲለጥፉ ደግሞ ምንድነው በህብረት ሆኖ ሪፖርት እያደረጉ ማዘጋት ነው ፌስቡካቸው ምናምን የኔ ያለም የሚሉት ማለት ነው እንጂ በጭራሽ ንቃችሁ ልትተዉትና ጭራሽ እንዲያውም የታባቱ ንስና ይሄ ያለው እያላችሁ share እያደረጋችሁለት ለእሱ ጉልበት እጅ ነው እየሆናችሁ ያላችሁት። የእነሱን እንትን share በማድረግ እነሱን ነው የምትረዱት፣ ስድብም ቢሆን የጻፋችሁት ማለት ነው። እንዳይታይ ነው መደረግ ያለበት። እንዳይታይ የምታደርጉት ምንድነው? ሪፖርት አድርጎ በማዘጋት page ኣቸውን ማለት ነው። የእኛን page ያዘጉታል አይደል? ሁልጊዜ ነው የሚያዘጉት። ለምንድን ነው እኛ ፋኖቻችንን attack የሚያደርጉ የነዚህ የሌባ ግብስብሶች ገንዘብ ተቀብለው ተቀብለው ለገንዘብ ብለው የሸጡትን ሰዎች page ጭራሽ promote የምናደርግላቸው share እያደረጉ? እያሰባችሁ ተንቀሳቀሱ ማለት ነው። ዲያስፖራዎች እያሰባችሁ ተንቀሳቀሱ፣ እያሰባችሁ ተንቀሳቀሱ። የማደርገው ነገር ለፋኖ ህይወቱን ሊሰጥልኝ ልጆቹን እያስራበ ወጥቶ ለዘመተው ፋኖ ያግዘዋል አያግዘውም እያላችሁ አለ። የምመክራችሁ ይሄንን ነው። ገንዘባችሁ ትግሉን የሚያጨናግፍ ከሆነ ገንዘባችሁ አታውጡ። ብአዴን በዚህ በዛ እኛን መስሎ እያለበ ነው የአማራው ገንዘብ ትክክለኛው ትግሉ ላይ እንዳይሄድ እያደረገ ነው። ልብ በሉ ማለት ነው። በአሁኑ ሰዓት ላይ ማድረግ ያለብን ነገር ምን እንደሆነ ታውቃላችሁ? እነዚህ ፋኖዎች ሰልጥነው ከዘመቱበት ጊዜ ጀምሮ ገበሬም የነበረው፣ አስተማሪም የነበረው፣ ስራም የነበረው፣ ቢዝነስም የነበረው ጥሎ ነው የሄደው። በአብዛኞቻቸው ሚስታቸው አይሰሩ፣ ልጆች አላቸው። ልጆቻቸውና ሚስታቸውን እያስራቡ ነው። አብይ ጦርነቱን ለማሸነፍ ማድረግ ያለበት ብቸኛው ነገር ምን እንደሆነ ታውቃላችሁ? ጦርነቱን በዚህ አይነት ሁኔታ ማቆየት ብቻ ነው። እነሱ ወደ ቤታቸው ተመልሰው መስራት ሳይችሉ ላለመመለስ ደግሞ አንድ ነገር ይፈጠራል ብለው ደግሞ እዛ ሆነው ሳለ ልጆችና ሚስቶቻቸው ሲራቡ ሲያዩ guilt እየተሰማቸው ማለት ነው። Guilt እየተሰማቸው በቃ የቀን ስራም ቢሆን እንፈልግ እያሉ ነው። የቀን ስራ ፈለጉ ማለት ምን ማለት እንደሆነ ታውቃላችሁ? ፋኖ ተበተነ ማለት ነው። አብይ አሸነፈ ማለት ነው። ኦሮሞም አሸነፈ ማለት ነው። ኦነግ አሸነፈ ማለት ነው። ደሞዝ የላቸውም እነዚህ ሰዎች። ደሞዛቸውን ልትከፍሉ ፈቃደኛ ናቸው? ደሞዛቸውን ለመክፈል ፈቃደኛ ናቸው? ምን እያልኩ ነው? እኔ አንድ ፋኖ ሚስቱ ልጁ ስለሚራቡ የአባትነቱን guilt ተሰምቶት የቀን ስራ ፍለጋ ሄዶ ከሚፈርስ አንድ ፋኖ በወር $60፣ 4,000 ብር ደሞዝ ማለት ነው ብከፍለው እኔ ማለት ነው፣ $60 አንድ ሁለት ቀን ከሬስቶራንት ነው ምቀረው አይደል? በእኛ ህይወት ውጭ ባለን ግን ለዛ ፋኖ በየወሩ ልክ ልጅ adopt እንደሚደረገው አለ አይደለ? ሰላም የህፃናት ማሳደጊያ፣ Compassion ምናምን ያደርጋሉ። ትወስዱና ልጅ በየወሩ ገንዘብ እየላካችሁ ታስተምሩታላችሁ 18 ዓመት እስከሚሞላ። ልክ እንደዛ አይነት ፕሮግራም አማሮች ማለት ነው። አንድ ፋኖ እንይዛለን። ያ ፋኖ በየወሩ እንልክለታለን። ልጆቹ አይራቡ ምናምን። እሱም ፋኖ እንደሆነ ታጥቆ እስከ ድል ድረስ እንዲቀጥል ማድረግ ብንችል አይከብደንም። ሌላው የምንፈራው ነገር ምንድን ነው? ገንዘብ ስናዋጣ ገንዘቡ እንዳይሰረቅ፣ ለሌላው ነገር እንዳይውል፣ ሌቦች ናቸው ይዘው ይሄዳሉ። ግን ስፖንሰር የምታደርጉትን ፋኖ ቀጥታ ከእናንተ ጋር ግንኙነት ካለና ቀጥታ እሱ account ውስጥ የምትከቱት ከሆነ፣ ገንዘቡ ደረሰ፣ እህ ልጆችስ ደህና ናቸው ምናምን እያላችሁ የምትጠይቁት እስከሆነ፣ ዋናው የአማራ ችግር ምንድን ነው? Relationship የለንም። ኢትዮጵያ ኢትዮጵያ ስንል አማራ ከአማራው ህብረት ፈጥረን አማራው ከአማራው ተዋውቀን አንኖርም። መሬት ላይ የሚታገለውና ውጭ ያለነው ግንኙነት የለንም፣ relationship የለንም። ያንን relationship መፍጠሪያም ምክንያት ይሆናል። እኔ አንድ ፋኖ ስፖንሰር ባረግ፣ አንቺ አንድ ፋኖ ስፖንሰር ብታደርጊ፣ አንተ አንድ ፋኖ ስፖንሰር ብታደርግ ምን ይደረጋል? ቀጥታ የፋኖ አድራሻ ይሰጥሃል። ልክ ላክስትህ ልጅ ላጎትህ ልጅ እንደምትልከው ገንዘብ ትልክለታለህ። ልጆቹ አይራቡ፣ ፋኖ አይበተንም። ትግላችን ጥግ እስኪደርስ ድረስ አንተ ያቺ የአንተ የፋኖነትህ participation ይሆናል ማለት ነው። ውጊያውን የምትዋጋው በዛ sustain በምታደርገው ፋኖ እጅ ይሆናል ማለት ነው። ምን ታስባላችሁ? ለምን እንዲህ አይነት ፕሮግራም አናደርግም? እንደዚህ አይነት ፕሮግራም ካደረግን ራሱ አሁን ዋናው የታማኝነት ችግር አለብን በአማራው ትግል ውስጥ። ገንዘብ የሚሰበስቡት እንረዳለን ብለው የሚጀምሩት ገንዘቡ ኪሳቸው ሲገባ ያሳሳቸዋል መሰለኝ። ከዛ መስረቅ ይጀምራሉ፣ ማገላበጥ ይጀምራሉ። የታመነው ሰው እንትን ይላል፣ ገንዘቡን ይዞ ይሄዳል። ገንዘብ የሚሰጠው ተስፋ ይቆርጣል። እንደዛ እንዳይሆን እያንዳንዳችን አንዳንድ አንድ ፋኖ የሚችል አንድ፣ ሁለት ፋኖ የሚችል ሁለት። ግን ሁለት ፋኖ እችላለሁ ማለት $120 እችላለሁ ማለት ነው። $120 እችላለሁ ብዬ አንድ ወር ላይ ከብዶኝ ሳይበላ እንዲቀር ማደርግ ከሆነ ቢቀር ይሻላል። አንድ ፋኖ ብቻ አቅም የሚፈቅደውን ምንም ሳላቅማማ ማለት ነው፣ ሳይቆረቁረኝ የሚችለውን amount ብናስ። አረብ ሀገር ያላችሁ እህቶች፣ ኢትዮጵያ ያላችሁ እህት ወንድሞች $60 በወር ለሚከብዳችሁ ደግሞ በ group ልትሆኑ ትችላላችሁ። አራት አምስት ሆናችሁ፣ 10 ሆናችሁ ልክ እንደ ዕቁብ የምትችሏትን ጣል ጣል ታደርጉና ልክ እንደ ዕቁብ ይሰበሰብና ለአንድ ፋኖ ደሞዝ ታስገባላችሁ ማለት ነው። በቃ አሁን ትግሉን ህዝባዊ ማድረግ አለብን። ህዝባዊ ማድረግ አለብን ሲሉ ያማን ዘምተው ማለት ነው። ዘመቻው መሬቱ ላይ የሌለ ነው። በዚህ መልኩ መዝመት ይኖርብናል። ይሄ ያው መሬት ላይ ሄጄ አናግሬያቸው ጭንቀታቸውን አይቼ መጥቼ ያሰብኩት ነገር ስለሆነ ፋኖውንም እንደዚህ organize አድርገን አንድ page ሙሉ ስማቸውን ምናምን አድርገን አንሰጥም ማለት ነው። አንድ ሰው አንድ ፋኖ ነው የሚያውቀው። ያንን ፋኖ ትረጃለሽ፣ ያንን ፋኖ እንረዳለው፣ እንቀጥላለን በዚህ መልኩ ማለት ነው። እና እንደዚህ ብናደርግ የሚል ሀሳብ አለኝ። ይሄንን ሀሳብ የምትስማሙ already የተመዘገቡ ልጆች አሉ። በውስጥ በውስጥ አናግሬያቸው ማለት ነው። እሺ ያሉ ልጆች አሉ። ሌሎችም አዳዲስ አሁን በዚህ ፕሮግራም ውስጥ መግባት እንፈልጋለን የምትሉ ካላችሁ ወደ እኔ በውስጥ መስመር መምጣት ትችላላችሁ። መነጋገር እንችላለን። ትግሉን ወሬ አናድርግ፣ ወሬ አናድርገው። መሬት ላይ የወረደ ስራ መስራት ያስፈልጋል። Satisfaction የሚመጣው መሬት ላይ ከወረደ ስራ ነው። የሚገርማችሁ ነገር በዚህ ትግል ውስጥ አንድ ልነግራችሁ፣ እዳ አለብን አይደል? እዳ አለብን፣ እንደየእንትናችን እዳ አለብን። እኔ ይህንን ትግል ትቼ በሰላም የራሴ ኑሮ ለምን አልኖርም? ምን አሰዳደበኝ፣ ምን አጨናነቀኝ ያልኩበት ጊዜዎች ነበሩ። ግን በአሁኑ ቤት ሲሄድ በጣም ነው የሚገርማችሁ። አባቴ ይሄንን አደራ ላንቺ ነው የምሰጠው ብሎ ሰጠኝ። ቆይ ላሳያችሁ። ይታያችኋል። አደራ ይሄ የውስጥ አርበኛ ሜዳሊያ ነው። የአያቴ በጣሊያን ጊዜ የዘመቱበት በውስጥ አርበኝነት። እሳቸው ቀጥታ አርበኛ መዝመት ፈልገው ነበር። ከኃይለ ስላሴ ጋር ትንሽ የተጋጩበት ጉዳይ ስለነበር ታሪኩን ጽፈን እናወጣዋለን። አውጥተን ስናወጣው ታነቡታላችሁ። በውስጥ አርበኝነት ብቻ ነበር የተፈቀደላቸው እንዲዘምቱ ማለት ነው። የአያቴ ሜዳሊያ ነው። ይህን ሜዳሊያ ባደራ አባቴ ለኔ ሰጠኝ። ለምን ይመስላችሁ? በጣም ነው ልቤን የነካው። በእውነት ነው የምላችሁ። እኔ በማደርገው ጥረት ውስጥ እንዳቆም የሞከሩ ዘመዶች አሉ። ብዙ excuse የሰጡኝ፣ ሊያስፈራሩኝ የሞከሩ ምናምን። ብትታሰሪ ቢል መዓዛ ያልታሰረችውን እስር እታሰራለሁ እንዴ? አስቴር ቀለብ ስዩም ያልታሰረችውን እስር እታሰራለሁ? እስክንድር ያልታሰረውን እስር እታሰራለሁ? ቢመቱኝ ቢደበድቡኝ እና አስካለ የተመቱትን እነ እስክንድር የተደበደቡትን ነው የምደበደበው። ቢገሉኝ አሳምነው ጽጌ ከሞተው ሞት ውጭ ይሞታለሁ? እና ምንድን ነው የሚያስፈራኝ ነው ማለት የእኔ ህይወት፣ የዮዲት ህይወት በምን ሂሳብ ወለጋ ከምትታረደው እናት ህይወት የተለየ ይሆናል? በዚህ ታሪካዊ አጋጣሚ እዛ ቦታ ላይ ካለመገኘቴ ውጪ ወገኔ ላይ ያልደረሰ ሞት፣ ወገኔ ላይ ያልደረሰ ስቃይ፣ ወገኔ ላይ ያልደረሰ ግርፊያ፣ ወገኔ ላይ ያልደረሰ ስድብ እና መዋረድ እኔ ላይ ለብቻ የሚመጣ የለም ማለት ነው። ሁላችንም እንዲህ ብናስብና ሁላችንም ወገናችን ላይ የደረሰበትን ለመቀበል ብንዘጋጅ ያመረረ ትግል መታገል እንችል ነበር። ያ ያመረረው ትግል ድሮ ነፃ ያወጣል ነበር። ዘጠኝ ሞት መጣ ሲሉት አንዱን ግባ በለው አሉ። ከአንድ ሞት በላይ አይወስደንም እኮ አይደል? ከአንድ ሞት በላይ አይወስደንም። እግዚአብሔር ከቆረጠልን ቀን በላይ እህቴ በአይሮፕላን አደጋ ነው የሞተችው። የኢትዮጵያ አየር ላይ ሶስተኛ አደጋው ማለት ነው። ሶስተኛ አደጋው በ75 ዓመት ጊዜ ውስጥ ሶስተኛው አደጋ እንዴት rare እንደሆነ አስቡት። በዛ rare በሆነ አደጋ ነው የሞተችው። ስለዚህ ከዛ አይነት ሞት ውጪ ሞት አልሞትም። ገባችሁ አባባሌ? ልንፈራ ልንንቀጠቀጥ፣ እንዲያው በቁማችን የምንሞተው ሞት፣ የፍርሃት ኑሮ የምንኖረው የሰቆቃ የውርደት ኑሮ የምንኖረው እሱ ነው ሞት። እውነት ነው። ይሄ አባቶች አይደል በጣሊያን ጊዜ ዘምተው ያቆዩት ሀገር ናት አይደል? እኔ ቀጥታ ከአባቴ ማለት ነው ከአያቴ ከደሜ የመጣ አደራ ማለት ነው። ይሄን አደራ እቀበላለሁ ወይስ በባዕድን ስሬት ሆዳም ሆኜ የራሴን ጥቅም ብቻ ፈልጌ ተዋለሁ ነው ጥያቄው። የምተውበት እኮ እንደ ማንኛውም ሰው ኑሮዬን የምኖርበት፣ comfortable ኑሮ የምኖርበት፣ ያውም ስዊዘርላንድ ውስጥ ከማንኛውም ሰው የተሻለ ማለት እችላለሁ። ከአብዛኛው አበሻ የተሻለ ኑሮ የምኖርበት possibility ዎች አሉ። መኖር እችላለሁ የራሴን ህይወት ህሊናዬ ቢፈቅድ ማለት ነው። ህሊናዬ ካልፈቀደና ከታገልኩኝ ደግሞ እንዳሸንፍ ነው የምታገለው። ሩጫ ስትገጥም ሮጠህ ልታሸንፍ ነው እንጂ ሮጠህ ልትሸነፍ ነው እንደምትሮጠው። አሸንፋለሁ ለመሮጥ አለብህ አይደል? እንደማሸንፍ ሆኜ ደግሞ ተዘጋጅቼ መሮጥ አለብህ። የአማራውም ትግል እንደዛ ነው መሆን ያለበት። እንደዛ ነው መሆን ያለበት። እንደማመጥ፣ እንተባበር፣ እንስራ። ትግላችን በስትራቴጂ ይሁን። እስካሁን ስትራቴጂ የሌለው ትግል ነው እየታገልን ያለ ነው። አሁን ጥሩ አጋጣሚ ተፈጥሮልናል። ምድር ላይ ከሚታገሉት ጋር ቀጥታ ግንኙነት መፍጠር እንችላለን። ልናግዛቸው፣ የእውነት አለሁ ልንላቸው፣ እዚህ ፌስቡክ ላይ ፋኖ ምናምን እኔ ፋኖ ነኝ ብለን ከምንለጥፈው ውጪ ልክ ሞቅ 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 ሲል ማለት ነው ወተን ሞቅ ሞቅ ከምናደርገው ውጪ sustainable በሆነ መንገድ እያንዳንዱን ፋኖ ለትግሉ እንዲቆም የምንደግፍበት የምናስችልበት possibility አለ። ስለዚህ share አድርጉት፣ አካባቢያችሁ ካሉ ሰዎች ጋር አውሩት። ውጪም እንኳን በአካባቢያችሁ ያሉ የባዕድን ጆሮ ጠቢዎችን ለዩአቸው። By the way ጎንደር ላይ፣ ጎንደር እንትን ነበር አይደል? ጥምቀት ስለነበረ በጣም ብዙ ሰው ስለነበር ሆቴል ችግር ነበር እና አንድ ሆቴል ሁሉ አልነበርኩም ነበረ ከእነ እስክንድር ጋር ብቻዬን ነበር የሆነ ሰዓት። እና እዛ ላይ ደህንነቶች ነበሩ እና ደህንነት የሚከተሉ ማለት ነው። ደህንነት መሆናቸውን ያወቅኩት በጣም በሚገርም ሁኔታ ነው። ልናገረው አልፈልግም፣ ምክንያቱም እንዳይጠነቀቁ ለወደፊቱ ማለት ነው። ሰገጤዎች ናቸው። የመጨረሻ የአብይ ደህንነቶች ሰገጤዎች። አይናችሁን ጨፍናችሁ ታያቸዋላችሁ። የሚሰሩት fault ስማ ከየት እየለቃቀመ እያመጣ እንደሆነ ተከተል የሚላቸው እራሱ አላውቅም ማለት ነው። እና ሁለት ጊዜ ለእነዚህ ሰዎች ፊልም ፈለጉ እንደ ብዬ ሁለት ጊዜ ሸውደናቸው ሄድን ማለት ነው፣ እንዳይከተሉ። ለነገሩ መከተልም አይችሉም ነበረ። ተከትለውኝም ቢወጡ ከሆነ በኋላ ፋኖች ስለሚያጅቡን ፋኖቹን ሲያዩ ያው መሄድ ግድ ነው ማለት ነው። ረጅም መንገድ ያ ሁሉ ፋኖ እያለ ተከትለው አይመጡም። እና ከተማ ውስጥ ሲመጡ ልክ የእውነት የተሰማኝ ስሜት ምንድን ነው ታውቃላችሁ? ያስቃችኋል። ግን ልክ ይሄ የፊልም actor የሆንኩ ይመስለኝ ታውቃላችሁ። የፊልም ላይ የሰላይ ፊልም ምናምን ታታ ብለው ሲመጡ ከዛ በኋላ ሰላዮቹ ብለው አይተዋቸው ምናምን ብለው አምልጠዋቸው ሲሄዱ ምናምን ልክ እንደዛ ነው በቃ ፊልም የሰራናቸው ማለት ነው። እና ሲንከረፈፉ የመጀመሪያ ቀን ጥለናቸው አልፈን ሄድን። አብረውኝ የነበሩ ልጆች ስላሉ አሁን እየተመለከቱ ያሉ እነሱ ያውቃሉ ታሪኩ። ከዛ ላጥ ብለን አምልጠናቸው ሄድን ማለት ነው። አምልጠናቸው ስንሄድ በነጋታው መኪናቸውን እንዲህ ከጓሮ ነበረ እንትን ያደረጉት፣ ፓርክ ያደረጉት። አምልጠናቸው ስንመጣ በነጋታው መኪናውን አምጥተው ያንኑ መኪና እንኳን ቢቀይሩ ምን አለበት? ያንኑ መኪና አምጥተው ከፊት ለፊት ከሆቴሉ ፊት ለፊት አቆሙ። በነጋታው ስወጣ እንዳላመልጣቸው ማለት ነው። 11:30 ነው በጠዋት የምንወጣው። እና በዛ ሰዓት ላይ ይታያችሁ እንግዲህ እኛ special trip ላይ ስለሆንን ነው በሌሊት የምንነሳው። ልዝናና ነው ብሎ የመጣ ሰውዬ 11 ሰዓት ተከትሎ ወጥቶ እኔን የሚከተልበት ምን አይነት ሰገጤነት እንደሆነ ማለት ነው። ሁለተኛውም ቀን ጭራሽ ሆቴሉን ጥለንላቸው ጥዬ ማታ እራት ላምጣ ብዬ ወጥቼ በዛው ቀረው ማለት ነው። እና ጠዋት ተነስቶ ሲያዛጋ ሲውል አሁንም የለችም ልጅቷ ማለት ነው። እና ልክ እንደ ፊልም ለጨዋታው ያህል አለ አይደለ፣ ለ mood ኡ ያህል ማለት ነው። እስቲ participate እናድርግ ፊልሙ ላይ ምናምን ነገር ብለን እና ያስቅ ነበር ማለት ነው። እና የባልደራስ ሰዎች ግን የነገሩኝ ምንድን ነው፣ እያንዳንዳችን በቃ hi ሁሉ እንላቸዋለን፣ ሁሉ ቦታ ነው ተከትለውን የሚሄዱት እና በቃ ተዋውቀናል ሁሉ ከተመደበልን ሰው ጋር አሉ። እና ያስቃል፣ ያስቃል። ይሄ የጨረባ መንግስት ኢህአዴግ የተባለ ዛሬ ሸሚዙን ቀይሮ ብልጽግና ነኝ ብሎ ትግሬ ትግሬውን አባሮ ኦነግን ይዞ የመጣው ከዛች ምድር ላይ እስካልተነቀለ ድረስ ኢትዮጵያም አማራም ኦርቶዶክስም ሰላም አያገኝም። ይሄ በህሊናችሁ ይደረግ። ኦርቶዶክስም አይደለሁም፣ ግን ብትሰሙኝ ኦርቶዶክሶች ትጠቀማላችሁ። ብትሰሙኝ ማለት ነው። ብትሰሙኝ የሚደርሰው ነገር ኦርቶዶክስ ላይ እየተደረገ ያለው ነገር ፍትሃዊ ስላልሆነ ብቻ ነው የምናገረው። እኔ ትክክል ነው ብዬ የማምነው እምነት አለ። ወደዛ እምነት ብትመጡ ደስ ይለኛል፣ እንደዛ እምነት አማኝነቴ። ግን ኦርቶዶክስ ላይ እየተደረገ ያለ ታቦት ይዞ ሲወጣ ባንዲራውን እየተገፈፈ ጥይት እየተተኮሰበት እየተገደለ ታቦት ሲወጣ ነበርን እኛ። የታቦቱ ምንጣፍ ላይ ራሱ አልሄድኩም። ፎቶ አንሺ ሲሉኝ እሱን አልረግጥም ብዬ ማለት ነው። እነሱ ካከበሩት ለእነሱ ስል ላከብረው ግድ ስለሚለኝ ማለት ነው። አረ እንደዛ እየተደረገ ቁጭ ብላችሁ ኦርቶዶክስ ሃይማኖቴ እሞትልሻለሁ ጂኒ ጃንካ ስላላችሁ አትሞቱላትም። ለሃይማኖታችሁ እሞትልሻለሁ የሚያስብል የእውነት ከልባችሁ ከሆነ ልትሞቱላት መዘጋጀት አለባችሁ። ልትታገሉላት መዘጋጀት አለባችሁ። እየፈራችሁ ማለት ነው። እኔ አሁን አንዴ ስናወራ እንደዚህ በኦርቶዶክሱ ዙሪያ no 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 አዳነች አቤቤን እኛ የመረጥንሽ ምናምን ብሎ ነበረ ምረታ እና ኦርቶዶክስ መርጧታል ያልኩ። ይሄ ነገር እውነት ኦርቶዶክስ መርጧት ከሆነ ደግ አደረገች አሩን ታብላው የመረጣትን ወዶ ወደሽ ከተደፋሽ ነው አይደል? እና ሲጀመር እንዴት legitimacy ይሰጣል በሚል ስናወራ አንዱ ምን አለ፣ no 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 እንዴ እንዲህ መሆን አለበት፣ ኦርቶዶክስ መሬት ትፈልጋለች፣ መሬት ስለምትፈልግ መሬት እንድትመራ like መሬት እኮ መመራት ያለባት ኦርቶዶክስ አንቋልጣ አይደለም ማለት እንዴ፣ መብቷ ስለሆነ ነው መሬት ልትመራ የሚገባት ማለት ነው። እንደዛ አይነት mentality ይዛችሁ ኦርቶዶክሶች አታሸንፉ። ጥቅም እንዳገኝ ስልጣን ላይ ያለውን ሰውዬ ልደባብሰው no፣ እውነት ይዛችሁ ማሸነፍ እንደምትችሉ እስክታምኑ ድረስ አታሸንፉም ኦርቶዶክስ። የሁሉ ሰው ሀሳብ ነው ብዬ አይደለም። ይሄ ሀሳብ represent ግን ይሄን ሀሳብ በዚህ አይነት አካሄድ ስለምንሄድ ነው ተሸናፊ ሆነን ያለ ነው ማለት ነው። ጥቅም አለን። ጥቅማችን ሊከበር የሚገባው ስልጣን ላይ ያለውን ሰውዬ ተሻርከን አሞካሽተን ዋሽተንለት ምናምን አይደለም መሆን ያለበት። ማግኘት ያለብንን ነገር ማግኘት ያለብን መብታችን ስለሆነ መሆን አለበት። ይሄንን ማወቅ አለባችሁ። እንደ ኦርቶዶክስ መብታችሁ ከሆነ ውጪ አትጠይቁ ሲጀመር ማለት ነው። መብታችሁ የሆነውን ነገር ደግሞ አትለምኑ። መብታችሁ ስለሆነ አግኙት። 85% የአዲስ አበባ ነዋሪ ኦርቶዶክስ ሆኖ ኦርቶዶክስ ላይ ተዋህዶ ቀሚሷ ተገልፎ ስትደፈር ቁጭ ብላችሁ ታያላችሁ። Literally ቀሚሷ ተገልፎ ስትደፈር ቁጭ ብላችሁ ታያላችሁ። ከሌላ ቦታ በመጣ ሰው ማለት ነው። አትወዱም። እንዲህ አይነት ነገር ስላችሁ አትወዱም። ግን እውነታው ይሄ ነው። እውነታው ይሄ ነው። 85% እኮ ናችሁ። 85% ሃሎ፣ 85% የታላችሁ? ጴንጤዋ እኮ ነኝ የምመክራችሁ። ለምን? ፍትሃዊ ስላልሆነ፣ ኦርቶዶክስ ላይ እየተደረገ ያለው ነገር ፍትሃዊ ስላልሆነ፣ ስለ ፍትህ፣ ፍትህ ለኦርቶዶክስ ከሌለ ፍትህ ለጴንጤ አይኖርም፣ ፍትህ ለእኔ አይኖርም፣ ፍትህ ለእኔ ልጅ አይኖርም። ፍትህ በኢሳይያስ 1 ላይ ስለ ፍትህ ነው እግዚአብሔር የሚናገረው። ጾማችሁም ጸሎታችሁም ከረፋኝ፣ ፍትህን አስፍኑ ነው የሚለው ጴንጤው ማለት ነው እንጂ በሃይማኖት ተቧድነህ ደግሞ የሃይማኖት ዘረኝነት ስራ አልተባልክም። አምላክህ እግዚአብሔር ከሆነ፣ አዳኝህ ክርስቶስ ከሆነ የእሱን ቃል እንጂ የአብይ አህመድን ቃል አይደለም እየሰማህ አሜን ማለት ያለብህ ማለት ነው። ወይም እሱ ያሰማራቸውን የሚከፍላቸውን ሆዳም ነብይና ፓስተር ነን የሚሉትን እየሰማህ አይደለም። ፍትህ የመጀመሪያው ነገር ፍትህ ነው። አንድ ሀገር ላይ ፍትህ ነው የመጀመሪያው ነገር። ኦርቶዶክሶች ምንድን ነው የምትጠብቁት? ምንድን ነው የምትጠብቁት? በፍጹም ሊገባኝ ያልቻለ ነገር ማለት ነው። ምንድን ነው የምትጠብቁት? ምን እስክትደረግ ነው? አመን ቄሶቻችሁ ታረዱ፣ ቤተክርስቲያናችሁ ተቃጠለ፣ መጽሐፎቻችሁ ምናምን፣ ምን እስክትሆኑ ነው የምትጠብቁት? ታቦት እንግዲህ ከታቦት በላይ ኦርቶዶክስ የሚያከብረው ነገር እኔ በህይወት ዘመኔ አላውቅም።
አንቺ ስለ ታቦት ምን ታምኛለሽ? ሌላ ነገር ነው። ግን እናንተ እንደ ታቦት የምታመልኩት፣ እንደ ታቦት የምትፈሩት፣ እንደ ታቦት የምታከብሩት ነገር አለ። ታቦታችሁ ሲደፈር የታላችሁ? 85% ኦርቶዶክስ የታላችሁ? እናንተ እኮ ሳትናገሩ ማለት ነው። እናንተ አፋችሁን ለጉማችሁ ባላችሁበት እኮ ነው የጎንደር ወጣት እቺ መናፍቅ አታረክሰውም ቦታችንን ብለው አትመጣም፣ አትናገርም፣ ስሟም አይጠቀስም ብለው እዛው በነበርንበት ጎንደር በነበርንበት ማለት ነው ብለው ከቋራ ሆቴል ሳትወጣ ታሽጋ እንድትመለስ ያደረጉት። አዲስ አበቤ ሃሎ የታላችሁ? አንድ ነገር በተደረጋችሁ ቁጥር ታቦትን የሚያክል ነገር ካስደፈራችሁ በኋላ meme ነው እንዴ የምትሰሩት? ወጣችሁ ቪዲዮ ላይ meme ምናምን የሚያስቅ ነገር ምናምን እናትሽን አበቤ አበቤ ምናምን በሱ እኮ ማሸነፍ አትችሉም። ለምን ትግላችሁን የእውነት ትግል አታደርጉትም? አዲስ አበባ ላይ እኮ ነው አይላችሁ። አዲስ አበባ ላይ ምን ማለት እንደሆነ ታውቃላችሁ? የውጭ ድርጅቶች፣ የውጭ ኤምባሲዎች፣ የውጭ ጋዜጠኞች ሁሉም የተሰበሰቡበት ቦታ ላይ አዲስ አበባ እኮ አንድ ሳምንት ጥርቅም አድርገህ ከተማውን ብትዘጋ መንግስት ትገለብጣለህ። ታውቃላችሁ አይደል? ድምፅ አጭበርብሮ ተመርጫለሁ ያለውን የአፓርታይድ system እየዘረጋ ህዝብ ህፃን እያሳረደ ያለው መንግስት እንዲቀየር ማድረግ እንችላለን። By the way እችን ነገር ስሙ። መንግስት ማለት የመንግስት ባለስልጣን ማለት የቤትህ ሰራተኛ እንደማለት ነው። ህዝብ ቀጥሮ ስራ የሚያሰራው በደሞዝ የህዝብ አገልጋይ ሊያገለግል የተቀጠረ የህዝቡን ወጥ ሊሰራ፣ የህዝቡን ልብስ ሊያጥብ፣ የህዝቡን ቤት ሊያሰናዳ፣ የህዝቡን እንግዳ ሊቀበል የተቀጠረ የቤት ሰራተኛ ታውቃላችሁ። የቤታችሁ ሰራተኛ ታከብሯታላችሁ? አዎ ታከብሯታላችሁ። ደሞዟን ትከፍሏታላችሁ። የምትሰራውን አሰራር ምን ከሷ expect እንደምታደርጉ ትነግሯታላችሁ። ትሰራለች። ካልሰራችሳ ተነስታ የቤቱን ባለቤት እናትየውን ወዲህ ብላ ከባሏ ጋር መተኛት ትችላለች? የቤቱን ባለቤት እኔ ስፈልግ ነው ምግብ የምሰጣችሁ አፋችሁን ዝጉ ብላ እነሱን አስራ እሷ እንደፈለገች ልትወጣ ልትገባ ልታቅራራ ልትበላ ልታገሳ ትችላለች? ቤታችሁ ሰራተኛ ገብታ። መንግስት ማለት የሀገር የመንግስት ባለስልጣናት ማለት ልክ የአንድ ቤት ሰራተኛ እንደሆነው ለሀገር ማለት ሰራተኛ የእናንተ ሰራተኞች ናቸው። ህጉን አክብረው ህዝቡን አክብረው ይሰራሉ ይሰራሉ፣ አይሰሩም ይባረራሉ ይባረራሉ። አሁን ማድረግ ያለብን የኢህአዴግን ርዝራዥ ማባረር ነው። ከወያኔ ጋር አብሮ ማባረር። እነሱ ሳይባረሩ ሰላም አይመጣማ። ሰላምም አልሰፈነም። ህዝቡን እያጨፋጨፉ ነው፣ እያስገደሉ ነው፣ እያሳረዱ ነው። In the middle of all that ራሳቸውን ሀብታም እያደረጉ ነው። ዘበኛስ? የቤታችሁ ዘበኛ ማለት ማን ነው? የቤታችሁ ዘበኛ ማን ነው? የቤታችሁ ዘበኛ ትቀጥሩታላችሁ። ቤቱ ይሄ ነው፣ ትጠብቃለህ። ማታ ሌባ እንዳይገባ ምናምን አትክልት ትኮተኩታለህ ምናምን ምናምን፣ ደሞዝ ይሄ ነው። እሺ ይላል፣ ይስማማል፣ ይሰራል። ተስማምቶ ይሰራል። አይደል እንዴ? ፖሊስ፣ መከላከያ ምናምን ገለመኔ የምትሉት በሙሉ ታጥቆ ስርዓት የሚያስከብረው ዘበኛ ማለት ነው። የሀገር ዘበኛ፣ ህዝብን ለመጠበቅ ለህዝብ ለማገልገል የተቀጠረ ዘበኛ፣ ለህዝብ ደህንነት የተቀጠረ ዘበኛ እንጂ መሳሪያ ታጥቅ ያለው ብሎ አንድ ዘበኛ መጥቶ የቤቱን ባለቤት እያንጎማለለ በእንጨቱ በዱላ በመሳሪያው ግባ ውጣ እያለ ሲፈልግ በቴስታ ሲፈልግ በካልቾ እያለ ይኖራል። እንደዛ ቤት አይኖርም። ልክ እንደዛው አንድ ሀገር ውስጥ መከላከያ በለው ፖሊስ በለው ፌዴራል በለው ምናምን በለው ህዝብ ሊያገለግል ደሞዝ ተከፍሎት ነው እዛ ጋር የተቆመው። ለህዝብ ደህንነት ነው እንጂ ህዝብን በመሳሪያው ሊያንጎራድድ አይደለም። ሊያንጎራድድ አይደለም። ህዝብ መብትህን ካላወቅ መብትህ በሆነው ነገር ላይ አንተ ተገዢ ሆነህ የምትበላውን ከልጆችህ እየቀማህ ለአንተ ሊያገለግል ደሞዝ የምትከፍለው፣ አንተ በታክስ ደሞዝ የምትከፍለው፣ በስምህ ተለምኖ በሚመጣው ገንዘብ ደሞዝ የሚከፈለው አንተ ላይ ሰልጥኖ ይኖራል ማለት ነው። ስለዚህ የመጀመሪያው ነገር የሚጀምረው ምንድነው? Mindset ኣችሁን ቀይሩ። የሀገር ባለቤት ህዝብ ነው። የሀገር ባለቤት ህዝብ ነው። መከላከያ አይደለም፣ ፌዴራል አይደለም፣ ፖሊስ አይደለም፣ የመንግስት ባለስልጣናት አይደለም።
የሀገር ባለቤት ህዝብ ነው። ህዝብ ሆይ አገርህን ወደ እጅህ መልሰህ አስገባ። ስልጣንህን ወደ እጅህ መልሰህ አስገባ። ህዝብ ሆይ፣ ህዝብ ሆይ አገሪቷ ያንተ ናት፣ ያንተ ናት። አንተን ሊያገለግሉ የቀጠርካቸው ጥቂት ሰዎች አይደለችም። የባለስልጣኖች አይደለችም። የመከላከያ አይደለችም። መከላከያ አገሪቷ የእሱ የምትሆነው በህዝብ ቦታ ሲቀመጥ ነው። በመከላከያ ቦታ ሲቀመጥ አይደለም። በመከላከያ ቦታ ሲቀመጥ የሀገሪቷን ባለቤት ህዝብ ሊያገለግል ነው የተቀመጠው። ሁሉን ወደ ቦታው ሰዓቱን በልኩ መደረግ አለበት። ከዚህ ጀምሩ፣ ከዚህ ጀምሩ ጭንቅላታችሁ ውስጥ ቀይሩ። 85% ኦርቶዶክስ 6% በማይሞላ ጴንጤ ነኝ በሚል ግን ጴንጤ ባልሆነ ማለት ነው። የዋቄ ፈታ አምላኪዎች ጴንጤ ነን ብለው መጥተው ከጴንጤ ጋር ደግሞ ልክ ኦሮሞውን ምናምን ትግሬውን ከአማራ እንዳጣሉት አሁን ደግሞ ጴንጤውን ከኦርቶዶክስ ለማጣላት ነው እየሰሩ ያሉት። አብይም አዳነች አበቤም ሽመልስ አብዲሳም ታከለ ኡማም ጴንጤ ሊሆኑ አይችሉም። ስራቸው የጴንጤ አይደለም። ስራቸው ክርስቶስን የሚያውቅ ሰው አይደለም። የዋቄ ፈታ ሊሆን ይችላል። የሆራ ይሄ ደም እያረዱ መስዋዕት ያደረጉ የነበሩት የእሱ መንፈስ ነው። መንፈስ መሆኑን የምታውቁት ምንድነው? ዛሬም ደም ያፈሳሉ እነዚህ ሰዎች። በአፋቸው ጴንጤ ነኝ ብለው ስለመጡ ጴንጤ ናቸው እያላችሁ አትቀበሏቸው። ግን ልክ እንደነሱ በጥንቆላ መንፈስ የሚያምኑ ነብይ ነን የሚሉ በገንዘብ ተገዝተው ትንቢትን እየተናገሩ ሰው የእሬቻ ሰዎች፣ ትክክል፣ የእሬቻ ሰዎች ናቸው። የእሬቻ ሰዎች ናቸው። በእሬቻ ላይ ደግሞ Thanksgiving ምናምን ነው የሚመለክ አጋንንት አለ። እነሱ ስልጣን ከወጡ ጀምሮ ደም ይፈሳል። የህፃን ሳይቀር ደም ይፈሳል። መስዋዕት ይደረጋል ለስልጣናቸው። ኦርቶዶክስ እንግዲህ ክርስቶስን የሚምን የድሮ ሃይማኖት ምናምን ምናምን ካላችሁ ልክ እንደዛ ሆናችሁ መገኘት አለባችሁ እንጂ የማንም የእሬቻ ምናምን እየመጣ ደም እያስፈሰሰ ታቦታችሁን እያረከሰ ምናምን እያለ ጸጥ እያላችሁት እሱ እኮ ምናምን እያላችሁ ደግሞ ተመርጫለሁ ሳትመርጡት ተመርጫለሁ ሲል ተመርጠሃል እያላችሁ እያወራችሁለት ሊሆን አይችልም፣ ሊሆን አይችልም። አዲስ አበባ ከተነሳ መንገድ ጥርቅም አድርጎ አንድ ሳምንት ገዝቶ ዘግቶ አላፈናፈን ነጭ ነጠላችሁን ለብሳችሁ መንገዱን ጥርቅም አድርጋችሁ ዝጉትና አንድ ሳምንት ብርዱን ችላችሁ ምን ችላችሁ ሽንት ቤት መሄድ ስትፈልጉ እየተፈራረቃችሁ 10 ሰው ሲሄድ 10 ሰው እዛው ላይ 10ሩ ሲመለስ 10ሩ ይሄዳል እያላችሁ እስቲ ጥርቅም አድርጋችሁ ዝጉት አዲስ አበባን አንድ ሳምንት። ዜና አይሆን እንደሆነ ባለም ታያላችሁ። እሺ ምን እናርግ እንታረቅ፣ ይቅርታ ምናምን እኔ እኮ አልሰማሁም አላየሁም እያለ አፈቅቤው እንደማይመጣ ታያላችሁ። እንዲያውም እነሱ expose ማድረግ የምትችሉት ለዓለም በዚህ ነው። ነጭ ባንዲራ ይዛችሁ ነጭ ጥለታችሁን ለብሳችሁ ማለት ነው። ህዝቡ አመፀ ብለው ሲመቱት ነጭ ባንዲራ እንዴት ታደርጋላችሁ? በሰላም የተቀመጠ ህዝብ መቱ ገደሉ የሚባለው ነገር በደንብ እንዲወራላቸው ማለት ነው። እና አዳነች አቤቤ ስብሰባ ምናምን የማትመጡ ከሆነ እንዲህ የማታረጉ ከሆነ የማታቆሙት ከሆነ ፖሊስ እልካለሁ ብላ ፖሊስ አስልካ ስታስደበድብ 85% ኦርቶዶክስ ቁጭ ብሎ ተረት ተረት ያወራል። የተረት ሰዓት ይበቃን ይመስለኛል። እውነተኛ ትግል ውስጥ መግቢያ ሰዓት ነው። አዲስ አበባን ፋኖ ያስፈልገዋል። በሰላማዊ መንገድ የሚታገል ፋኖ ሊሆን ይችላል። ታጥቆ የማይወጣ ፋኖ ሊሆን ይችላል። አዲስ አበባም ፋኖ ያስፈልገዋል። እውነተኛ ትግል ያስፈልጋል። ነገ ነገ እያላችሁ ስለተዋችሁት ቀድሞ የሚቆም ትግል አይኖርም። እንዲያውም ቶሎ ትግሉን ጀምራችሁ ቶሎ አጠናቃችሁ የሰላም አየር ብትተነፍሱ ነው የሚሻላችሁ። መልእክቴ ይሄ ነው። እንደገና ደግሞ አለው በጣም important የሆነው በየከተማው እያውደለደሉ ፋኖ ነን እያሉ ፎቶ እየለጠፉ ፋኖን አንድ እናረጋለን እያሉ ቢዝነስ የሚሰሩትን እነ ፕሮፌሰር ሲሳይ ምናምን ምናምን የተባሉት group ኦች ደብረ ብርሃን ላይ ያሉት እነ ተሼ ባላገሩ ቤዛዊቱ ምናምን ምናምን ተረጋጉ፣ ተረጋጉ። አልዘመታችሁም፣ እየተጋደላችሁ አይደላችሁም። Public relation እየወጣችሁ ማስታወቂያ እየሰራችሁ ምናምን ምናምን መለቃቀሙን አቁሙ ማለት ነው። አቁሙ። የእናንተ እንቅስቃሴ እንረዳለን ብላችሁ ትግሉን ህዝቡን እንረዳለን ብላችሁ እውነት የሚታገልለትን ህይወት የሚሰጠውን የምትበጠብጡ ከሆነ አፋችሁን ዘግታችሁ ብትቀመጡ ይሻላል፣ corner ኣችሁን ይዛችሁ። Okay። ዲያስፖራ ገንዘብ ስትልክ በግለሰቦች ስም እየላክ፣ በግለሰብ ፋኖዎች እየላክ ፋኖዎቹን አትከፋፍል፣ አትከፋፍል። እባካችሁ ገንዘባችሁ ቀርቶብን ዋና ዋና ታጋያችንን በገንዘብ ባታሳጡን መልካም ነው የሚል መልእክት ነው። ሰምታችሁታል። እሱ ነው። ኦርቶዶክሶች ምን እስክትሆኑ ነው የምትጠብቁት? በሰላማዊ ህዝባዊ እምቢተኝነት ያስፈልጋል። ታቦት ይዞ የወጣ እየተገደለ ነው በመንግስት። ህዝባዊ እምቢተኝነት ያስፈልጋል። የግድ ነው፣ የግድ ነው። ዝም ስላላችሁ ሰላም የለም። ምክንያቱም የመንግስትን ባለስልጣን የያዙት ሰዎች ስለእናንተ ሰላም ሳይሆን ስለእናንተ መሸበር የሚሰሩ ናቸው ሌሊት ተቀን። ህዝባዊ እምቢተኝነት ያስፈልጋል። ህዝባዊ እምቢተኝነቱ፣ የፋኖ ትግል፣ ከውጭ የምናደርገው የዲፕሎማሲ ትግል ሁሉ አንድ ላይ synchronized ሆኖ መሰራት አለበት። አራተኛና የመጨረሻ በግል ደረጃ ከራሳችሁ ጋር ተማክራችሁ ማለት ነው። ከራሳችሁ ጋር ተማክራችሁ እኔ አንድ ፋኖ sustain ላድርግ፣ አንድ ፋኖ ከትግሉ እንዳይወጣ ልጆቹ እንዳይራቡ ልርዳ ወይ፣ ይሄንን ባረግ የአማራውን ትግል እረዳዋለሁ ወይ፣ የሚሞተውን ህዝቤን እታደጋለሁ ወይ ብላችሁ አስቡና አዎ ካላችሁ በውስጥ መስመር አግኙ። ቃል ከገባችሁ $60 $60 ታደርጋላችሁ ማለት ነው። ይሄ Europe ና አሜሪካ፣ North America ላላችሁ፣ ኢትዮጵያም ኖራችሁ አቅም ካላችሁ ነጋዴ ከሆናችሁ በደስታ፣ ካለበለዛ አቅሙ የለንም 60 ይበዛብናል የምትሉት ደግሞ ሶስት አራት ጓደኛ ወይ እህት ወንድም ሰብሰብ ብላችሁ እንደ 10 10 ዶላር ብትችሉ ማለት ነው። ለምሳሌ 10 10 ዶላር ለስድስት ሆናችሁ እህት ወንድም ምናምን ቤተሰብ ሆናችሁ በየወሩ ደቁብ ልጥሉና ያንን አንድ ፋኖ sustain ልታደርጉበት ፈቃደኛ ከሆናችሁ እጅግ በጣም ጥሩ። እነዚህ ፋኖዎች ገና የምታቋቁሟቸው፣ ገና የምታስታጥቋቸው፣ ገና የምታደራጇቸው አይደሉም። እነዚህ ፋኖዎች ዱላቸውን ይዘው ወጥተው ድል አድርገው ማርከው የታጠቁ ናቸው፣ የሰለጠኑ ናቸው። ኑ ሲባሉ anytime ጦር ሜዳ መሄድ የሚችሉ ናቸው። ሄደው prove ያደረጉ ናቸው። ከዛ እንዳይበተኑ ብቻ sustain ነው የምታደርጓቸው። ስለዚህ አሁን በወሬ lip service ይቅርና በተግባር መሰብሰብ ስላለበት ነው ይሄንን message ማስተላለፍ። ገንዘቡን ሰብስበን ደግሞ በአንድ ተቋም በአንድ ምናምን ስናደርገው ለተፈለገው ቦታ ሳይደርስ እየቀረ ተቸግረናል። የመተማመን ችግር አለ። ስለዚህ እኔ አንድ ሰው ልቻል የምትሉ አንድ ሰው ማቆም ከቻላችሁ፣ የአንድ ሰው የአንድ ፋኖ ደሞዝ መክፈል ከቻላችሁ ትልቅ ስራ ነው። ከዛ ተጨማሪ በተቋም ደረጃ የሚዋጣ አሁን ለምሳሌ ለህዝባዊ ኃይሉ የሚዋጣ ምናምን ሲኖር እሱ ተጨማሪ የምታዋጡት ይሆናል። ያንን ተጨማሪ እያዋጣችሁ በወር ግን ሁል ጊዜ ልክ እናንተ shopping አድርጋችሁ ለራሳችሁ እንደምትበሉ ልጆቻችሁን እንደምትመግቡ sustain የምታደርጉት አንድ የፋኖ ቤተሰብ መኖር አለበት። በተግባር ላግኛችሁ። ሰላም ሁኑልኝ። እዚህ ጋር አቆማለሁ ለዛሬ።